ስለ እመቤታችን ብዙ ተጽፎ ላናገኝ እንችላለን። የሰው ልጅ የሕይወቱ ቁም ነገር ልደት ግን ከሆነ ሕፃኑን ከእናቱ ጋር ተጠቅልሎ ካለበት ከዛ ግርግም ውስጥ ታገኙታላችሁ ተብሎ አልተጻፈም? ተጽፏል። ልደቱ ላይ ታገኟታላችሁ። የእንስሳትን ትንፋሽ ሙቀት ሆኖት ሲመላለስ በግዕዘ ሕፃናት ሆኖ የእናቱን ጡት እየጠባ ራበኝ ብሎ ሲጮህ የአይን ምስክር የሆነችው እሷ ናት። ስለ እመቤታችን ይበልጥ ማወቅ፣ ስለ እመቤታችን ይበልጥ መስማትና መማር ክርስቲያኖች እሷን ማወቅ እንዳይመስላችሁ፣ ይበልጥ እሱን ነው የምታውቁት። ደቀ መዛሙርቱን ተመልከቷቸው ቃና ዘገሊላ ላይ አዎ አሉ፣ ግን ወይን እኮ የላቸውም ብላ የተናገረችው ማን ናት? እሷ ብቻ እኮ ናት። ሌሎቹ እንደተሰጣቸው ጸጋ አጋንንትን ማውጣት የመንግስተ ሰማያትን ደጅ ከፍቶ ለማስገባት እንዳላቸው ሀብት ለምን የዶኪማስ ጓዳ ሳያሳስባቸው ቀርቶ ዝም አሉ? ሕይወታችሁ ውስጥ እንዲኖር የምትፈልጉት ከሆነ በምትይዙት የጸሎት መጽሐፋችሁ ብቻ ሳይሆን ይዛችሁት መሄድ ያለባችሁ ሊጠፋና ቀለማት ሊሸረሽሩት በማይችለው በልቡናችሁ ሰሌዳችሁም ጭምር ነው። ስለ እመቤታችን ሰው ሲያስተምርም ሆነ ክርስቲያኖች ሲያስተምሩ ተወለደች፣ አደገች፣ አምላክን ጸነሰች። መጽሐፍ ቅዱስ ላይ ተጽፎ የምታገኙት የትኛው ነው? ተወለደች አለ። ቀራንዮም ተመልከቷት፣ ማን አብሮ ነበር? እርግጥ ነው ቅዱሳት አንስት ነበሩ። እርግጥ ነው ዮሐንስ ነበረ። የእነሱን ሁኔታ መገኘት ግን ተመልከቱት። ዮሐንስ ቢገኝ መምህሩ ስለሆነ ነው፣ ጌታው ስለሆነ ነው። ቅዱሳት አንስት ቢገኙ በገንዘባቸው ባላቸው ሀብት ያገለግሉት የነበራቸውን ጌታ ተሰቅሎ ሲያዩት ለማዘን ነው። እናቱ እኮ ብትገኝ ልጇ ሆኖ ነው። እሱ ላይ ያሰቃዩትን እንግልትና መከራ እሷ ላይ እኮ ሊያደርሱባት እንደሚችል ታውቃላችሁ። አንቺ በመውለድሽ የመጣ መዘዝ ነው ብለው እያንዳንዱ ቦታ ላይ እመቤታችን ያለችበት በሕይወቷ ፈርዳ ነው። ወንጌል ላይ እመቤታችን ተጽፋ የምታገኙት ቦታ ሁሉም ቦታ ይሁን እንጂ ያለችበት ቦታ ቀላል አይደለም። ስለዚህ አሁን ስትጸንስ ያየናትን ድንግል ማርያምን ወለደችው ስትወለድ ስላልሰማን ስታድግ እድገቷንም ጭምር ስላልተመለከትን ሕልውናዋን ልንጠራጠሩ የተጻፈን መጽሐፍ አንብቤ ስለ ክርስቶስ አውቃለሁ ብሎ የሚያምን ከሆነ ወንጌላውያን ገና ሳይጠሩ እነሱ ገና ከክርስቶስ እግር ስር ቁጭ ብለው ሳይማሩ ከነሱ 30 ዓመት አስቀድማ የምታውቀው እሷ ናት። 3 ዓመት የተጻፈውን መጽሐፍ ሰው አንብቤ ክርስቶስን ጠንቅቄ ላውቀው እችላለሁ ካለ 30 ዓመት አብረው የኖረችውን እመቤታችንን ታሪኳን ብትሰማ ከሱ ምትርቅ ይመስላል? መኖሯን እያመንክ ስለ እድገቷ ጥያቄ ትጠይቃለህ። መኖሯን እያመንክ መቼ ነው የተወለደችው ብለህ ትጠይቃለህ። መኖሯን እኮ አምናሃል። ሰው የሚኖረው ሲወለድ ነው። ስለዚህ ገዳም ስትሄዱ የተዘጋባት አሉ እዚህ ጋር አሉ ሲባል ስማቸውን ንገሩን እንጠራቸዋለን አትበሉ። ምንድን ነው የሚደረገው? አሁን እኔና እናንተ መጽሐፍ ቅዱስ እያነበብን እንኳን የንጉሥ መልእክት ስልክ ቢጠራስ እንዴት የምንሆነው? ወንጌል ላይ ተጽፎ የምታገኘውን ስለ ጌታችን ስለ ኢየሱስ ክርስቶስ ታሪኩን፣ ስራውን፣ ትምህርቱን ቢያነብ አንድ ሰው እርሱ ክርስቶስ ኢየሱስ እንደሆነ ለማመን አምኖም ደግሞ በስሙ ሕይወት የሆንለት ዘንድ ለማስቻል በቂው ነው አለ። ደቀ መዛሙርቱ እንኳን ስለሚደርስባት አምስት ሐዘናት ገና ሳያውቁ ሳይረዱ እርሷ ስለሚሆነው ስለ ወደፊቱ ነገር በሙሉ አስቀድማ በምኗ ታውቀው ነበር። በልቧ የሚመጣባትን ሐዘን ካወቀች በልቧ ክርስቶስ ሲኖር አብሯት ያረገውን የተናገረውን የሰራውን ነገር በሙሉ እንጻፈው ልጻፈው ብላ ብትነሳ ማን የጻፈችውን መጽሐፍ ሊያነበው ይችላል? እንደመቤታችን ክርስቶስን የሚያውቀው የለም ተብሎ ሲነገር እኮ ተጽፎ ከሚገኝ ወረቀት ይልቅ ስራውን በምኗ ጽፋ ስለምትገኝ ነው። እዚህ ያገኛችሁትን እግዚአብሔር ክርስቲያኖች ቤታችሁ ውስጥ ፈልጋችሁታል? እዚህ የጠራችሁትን እግዚአብሔር ቤተሰቦቻችሁ መካከል አግኝታችሁታል? እዚህ ቃሉን የሰማችሁትን እግዚአብሔር ቤታችሁ እንዲገባ ጠርታችሁታል? ለአይሁድ ዘር ደስ ስለሚላቸው ምናልባት ፈጣሪ ይወቅልን፣ እኛም ዘር ደስ የሚለን አይሁዳዊ ጠባይ ተጋብቶብን ይሆን? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መላከ ብርሃን መምህር ሙላት ክበቤ የዚህ ካቴድራል ዋና አስተዳዳሪ፣ ክቡር መምህራችን መምህር ምስክር ጌታ ነው የስብከተ ወንጌል ዋና ኃላፊ፣ ክቡር መጋቤ ሐዲስ ሳሙኤል የደብሩ የመጽሐፍ መምህር፣ ክቡር ላእከ ወንጌል መምህር ኤሌሮኢ የካቴድራሉ የስብከተ ወንጌል ዋና ጸሐፊ፣ ክቡራን አበው አይንተ እግዚአብሔር ካህናት፣ አባቶቻችን መነኮሳት፣ ሊቃውንተ ቤተ ክርስቲያን፣ ከሩቅም ከቅርብም የተገኛችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የበረከት ልጆች፣ በወደደን ባከበረን በአምላካችን ፍጹም ሰላም እንደምን አመሻችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። ቸርነቱን ምሕረቱን ይቅርታውን በእድሜያችን ላይ አብዝቶ በፊቱ ያሳየነውን የእምነት ማነስ የምግባር ጉድለትም ሳይመለከት በደጁ እንድንሰበሰብ ይህንን ሰሙነ ፍልሰታን በቅድስት ቤተ ክርስቲያን ጀምረን እንድንፈጽም የረዳን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሳችሁ። አምላክን በድንግልና ጸንሳ በድንግልና የወለደች ክብርት እመቤታችን ከዚህ ከሚያልፈው ወደማያልፈው ዓለም ወደ ተሻገረችበት ለዚች ታላቅ ዕለትና ለዚች ታላቅ ጊዜ ያደረሰን አምላካችን ልዑል እግዚአብሔር ቀሪዋንም ሰዓታችን እንዲባርክልን ማስተዋል ጥበብ እውቀቱን ሰጥቶ በጉባኤያችን መሀልም ተገኝቶ የራቀውን አቅርቦ የረቀቀውንም አጉልቶ ምስጢርን የሚገልጽ እርሱ መንፈስ ቅዱስ ለሁላችንም በነገሩ ሁሉ ማስተዋሉን ጥበቡን እውቀቱን ለቦውን አይምሮውን እንዲያሳድርብን የእርሱ ቅዱስ ፈቃድ ይሁንልን። እንደ እግዚአብሔር ቅዱስ ፈቃድ ዛሬ ባለን ደቂቃ ሕያውና ዘላለማዊ የሆነውን የአምላካችንን ቅዱስ ቃል እንማራለን። ለዛሬ የምንማማርበት የትምህርታችን ርዕስ የሚሆነው ለነዚህ ለተከታታይ ለ15 ቀናት የነገንም ጨምሮ ለ16 ቀናት ቤተ ክርስቲያናችን የአምላክ እናት የሆነች እመቤታችን ቅድስት ድንግል ማርያምን ውዳሴዋን እየተረጎመች ቅዳሴዋንም እየተረጎመች እየቀደሰች ስታመሰግናት እንዲሁም ደግሞ ሌሊት በሰዓታት ጸሎቱ ደግሞ ሁላችንም እንድትቀርበን ንኢ ማርያም እያልን ሰንብተናል። ቢፈቅድልንና ቢያኖረን ደግሞ መጪውንም ዓመት የምንጀምረው በእሷ በራሷ በስደቷ ጾም ነው። በእርግጥ ያው የፈቃድ ጾም ይሁን እንጂ በእሷ በራሷ በእመቤታችን በድንግል ማርያም ከልጇ ከተወዳጇ ጋር በተሰደደችው ስደት ነውና በአጠቃላይ ለዛሬውም ለነገውም እንዲጠቅመን በማሰብ የዛሬው ትምህርታችን የሚሆነው ለምን ቤተክርስቲያናችን ስለ እመቤታችን ታስተምራለች የሚል ነው። እስኪ ለምን በሉ። እሺ ረሳችሁት? ለምን እስኪ በሉ። ቤተክርስቲያናችን ስለ እመቤታችን ታስተምራለች። እስኪ አሁንም ድገሙት። ለምን ስለ እመቤታችን ቤተክርስቲያናችን ታስተምራለች? እስኪ ሶስተኛ ድገሙት። እሺ፣ እሺ፣ ምን ታደርጋለች? በዚህ ዋነኛ ርዕስ ጥያቄ ነው። በእርግጥ ይህን ጥያቄ ቤተክርስቲያናችን በምን አይነት መንገድ መልስ እንደምትሰጥበትና ለምንስ ስለ አምላክን ስለወለደች ስለ ድንግል ማርያም ታስተምራለች የሚለውን ነው ለመማር የምንሞክረው። በድጋሚ እንዲያስተምረን አምላካችን ቅዱስ እግዚአብሔር የእርሱ ቅዱስ ፈቃድ ይሁንልን። ያለንበት ዘመን ያለንበት ወቅት እንደምታውቁት እንግዲህ የእመቤታችን የንጽሕት ድንግል ማርያም ከዚህ ምድራዊ ከሆነው ዓለም ወደ ሰማያዊው ዓለም የተሻገረችበት ነው። ይህንን ወቅት ወይንም ደግሞ ይህንን ጾምም ጭምር ቤተክርስቲያናችን ፍልሰታ መፍለስ ከአንድ ቦታ ወደ ሌላ ቦታ መሄድ ብላ ሰይመው በዚህ ወቅት ውስጥ ቤተክርስቲያናችን ስለ እመቤታችን የሚያወሩ የሚናገሩ መጽሐፍትን የምተረጉምበት፣ ምእመናንም ከእመቤታችን ከድንግል ማርያም ረድኤት በረከት ለመሳተፍ ሲሉ በሌሊትም በቀንም እንዲሁም በሰርክ ባሁን ባለንበት መርሃ ግብራት ላይ ከቤተ ክርስቲያን የማይጠፉበት ወቅት ነው። ይህ እንዳለ ሆኖ ግን በጥቅሉ ቤተ ክርስቲያን ስለ እመቤታችን የምታስተምረው እንደምታውቁት ወቅት ጠብቃ ብቻ አይደለም። ስለ እመቤታችን ቤተ ክርስቲያን ወቅት ጠብቃ ታስተምራለች ማለት ስለ ጌታ ልደት ገና ካልመጣ በቀር ቤተ ክርስቲያን ስለ ልደቱ አታወራም እንደማለት ነው። ቤተ ክርስቲያን ስለ ጌታችን ስለ ኢየሱስ ክርስቶስ በዚህች ምድር ላይ ስላደረገው የድህነት ስራው በሙሉ በዓላት ሲመጡ ወይንም ደግሞ በእነዚህ በዓላት በምናስታውስባቸው ዕለታት የምናስታውሳቸው ሳይሆኑ ጌታችን በምድር ላይ ያደረገውን በየቀኑ ቤተ ክርስቲያን እንደምታስታውሰው ሁሉ አምላክን ደግሞ ወልዳ ለሰጠችን እና ለዚች ምድርም ጭምር ፀሐዩን ስላወጣችው ስለ ምስራቂቱ ስለ እመቤታችንም ፍልሰታን ጠብቃ አሊያም ደግሞ ጽጌ ጾምን ጠብቃ ወይም ደግሞ የነቢያትን ጾም ስለ አምላክ መወለድ ጠብቃ ብቻ የምታስተምር አይደለም። ቤተ ክርስቲያን ሁለንተናዋና አካላዊ በሆነው ማንነቷ ውስጥ ካሏት መሰረታዊ ትምህርቶች መካከል አንዱ የእመቤታችን ትምህርት ነው። ይህ ትምህርት ክርስቲያኖች እኛን የኦርቶዶክስ ተዋሕዶ አማንያንን አምነን የምንቀበለው ብቻ ሳይሆን ለምን አምነን እንደምንቀበለውም ጭምር ልናውቀው የሚገባም ትምህርት ነው። ብዙዎቻችን በየእድሜያችን ማለት ነው ከሚቀርቡልን ጥያቄዎችና በቤተ ክርስቲያን ቆይታችን ውስጥ ከምንሰማቸው ተደጋጋሚ ጥያቄዎች መካከል አንደኛው ለምን ኦርቶዶክስ ሆንክ ነው። እና አንዳንዶቻችን ክርስቲያን የሆንነው የሚመስለን ቤተሰቦቻችን ምን ስለሆኑ ነው፣ ክርስቲያን ስለሆኑ ብቻ የሚመስለን ሰው አለ። አንዳንዶቻችን የኦርቶዶክስ ተዋሕዶ እምነት ተከታይ የሆንነው ቤተሰቦቻችን ስለሆኑ ብቻ ሳይሆን እኛም ራሳችን ደግሞ መርጠን ወደን ፈቅደን የገባንም የሚመስለን አለ። ጌታችን ግን ይሄንን እምነት የተከተልነውን እኛን መልስ ለመስጠት ላነሳነው ጥያቄ ለሐዋርያት የሰጣቸውን መልስ ልንገራችሁ። የዮሐንስ ወንጌል ምዕራፍ 15 ላይ ጌታችን ኢየሱስ ክርስቶስ ራሱን እውነተኛ የወይን ግንድ እኔ ነኝ ብሎ የተናገረበት ክፍል አለ። ቁጥር 16 ላይ ስትሄዱ ጌታችን ለደቀ መዛሙርቱ ምን ብሎ ይነግራቸዋል መሰላችሁ? እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም ይላል። እስኪ እኔ መረጥኳችሁ እንጂ ይበሉ፣ እናንተ አልመረጣችሁኝም። እድሉ ቢኖራችሁ ኖሮ አሁን በቅድስት ቤተክርስቲያን ቅጽር የተሰበሰብን ሰዎች በሙሉ አሁን ያለንበትንና እየኖርንበት ያለውን ሕይወት ገና ሳንገባበት ቀድመን የምናውቀው ቢሆን ኖሮና እግዚአብሔርን ሳይከተሉ መኖር ደግሞ ሊያስገኘው የሚችለውን ምድራዊ ባለጠግነትንና የስጋን ድሎትን ብንመለከት ኖሮ የመረጠንን እግዚአብሔር ላንመርጠው እንችላለን። ለምን ቤተ ክርስቲያን ውስጥ ተገኛችሁ? ለምን ክርስቲያን ሆናችሁ? ለምን ኦርቶዶክስ ሆናችሁ ተብለን ብንጠየቅ እግዚአብሔር አስቀድሞ እኛ መርጠነው ሳይሆን ማን ስለመረጠን ነው? እርሱ መረጠን። መልሰን ደግሞ የመረጠንን እግዚአብሔር ምን አደረግነው? እኛ መረጥነው። ነፃ ፈቃድ አለና ስለመረጠን ኦርቶዶክስ እንድንሆን ስለጠራን በግዴታ ካልሆናችሁ የሚል አምላክ አይደለም። ጥሪውን እንደሰጠን ሁሉ ለጥሪው ደግሞ ተግባራዊ ምላሽ ሰጥተን ወደዚች ቤተክርስቲያን የገባነው የመረጠንን እግዚአብሔር ስለመረጥ ነው። በዚሁ አታይም ስትመለከቱት የመረጠንን እግዚአብሔርን መርጠነው ወደ ቤተክርስቲያን እንደመጣ ነው ሁሉ ዓለማት ከመፈጠራቸው ይህ የምናየው ነገር በሙሉ ካለመኖር ወደ መኖር ከመምጣቱ በፊት አስቀድሞ አምላካችን ልዑል እግዚአብሔር ስለሚሆነውና ስለሚመጣው ነገር በሙሉ እናቱን መርጧታል። የመረጣት እናቱ ነው በኋላ ላይ መልሳ የመረጠችው። ለዛ ነው የመቅደመ ተአምረ ማርያም መጽሐፋችን ላይ እመቤታችን ንጽሕት ድንግል ማርያም ዓለማት ከመፈጠራቸው አስቀድሞ ሁሉ በአምላክ ሕሊና ታስባ ትኖር ነበር ይላል። ክርስቲያኖች ይህን ቃል ስንተረጉምም ሆነ ስናስተምር ጥንቃቄ ያሻዋል። ለምን መሰላችሁ? አንደኛ በአምላክ ሕሊና አስቀድሞ እመቤታችን ታስባ ነበር ሲባል አንዳንድ ሰው ምን ብርቅ ድንቅ አለው እኔም ታስቤ ነበረ ብሎ የሚናገር ሰው አለ። ምክንያቱም አስቀድማችሁ ካለመምጣታችሁ ወደዚች ምድር ከመግባታችሁ በፊት እግዚአብሔር እንደሚፈጥራችሁ ያውቃል አያውቅም? መልሱ እንጂ ያውቃል። ስለዚህ እናንተን እንደሚፈጥራችሁ ባወቀበት መንገድ አይደለም እናቱን ድንግል ማርያምን ዓለማት ከመፈጠራቸው በፊት አስቀድሞ አውቋታል ብለን የምንናገረው። እኛን ቢያውቀን ሊያኖረን፣ እኛን ቢያውቀን ወደዚች ምድር ሊያመጣን ነው። በአምላክ ሕሊና አስቀድማ ትታሰብ የነበረችው ድንግል ማርያም ግን አስቀድማ ታስባ የነበረው እንደማናችንም ተወልዶ ለመኖር ሳይሆን የሚወድቀውን ዓለም ለማንሳት የወደቀውን ዓለም ለማንሰራራት ምክንያት እንዲሆነው እግዚአብሔር ቤተ መቅደሱ አድርጎን ያሰበው። ተመልከቱ። ይሄ በነገራችን ላይ ከባድ ነገር እንዳይመስላችሁ። እናቶች የሆኑ ሴቶች አስቀድመው ከመውለዳቸው በፊት ልጆቻቸው የሚያስፈልጓቸውን ነገሮች ቢችሉና አቅም ካላቸው ብዙውን እንኳን ማድረግ ባይችሉ ጥቂቱን ከመውለዳቸው በፊት ያሟሉላቸዋል። ለዛ ነው ሴት ከመውለዷ በፊት ከባለቤቷ ጋር ሆና ልጇ ሲወለድ የሚተኛበትን አልጋ፣ ልጇ ሲወለድ የሚለብሰውን ልብስ፣ ልጇ ሲወለድ በሰውነቱ ላይ ሊያደርገው የሚችለውን ማናቸውም ነገር እስከቻለች ድረስ እስከቻለ ድረስ አባትና እናት ላልተወለደ ልጃቸው ይደክማሉ። ታዲያ ምን ይደንቃል? ዓለማት ከመምጣታቸው በፊት ከመፈጠራቸው አስቀድሞ ለሚወድቀው ዓለም እግዚአብሔር አስቀድሞ እመቤታችንን አስቧታል። ለሚወድቀው ዓለም አስቀድሞ እንነሳባት ዘንድ በእሷ በኩል ከፍ ማለት እንድንችል አስቦ አዘጋጅቷታል ማለት እኮ አይደንቅም። እናንተ ለልጆቻችሁ የምታደርጉትን ቅድመ ጥንቃቄና ዝግጅት እግዚአብሔር ለሚወድቀው ዓለም በእናቱ አማካኝነት አድርጎለታል። ለዛ ነው ስለ እመቤታችን እንዳልኳችሁ ቤተክርስቲያን በምልአትና በስፋት በአጽዋማት እሷን በሚመለከቱ ወይም ስለ ልጇም ጭምር ትኩረት በሚያደርጉ ትናገራለች ማለት ከዛ ውጪ ስለ እመቤታችን አታወራም ማለት አይደለም። ታዲያ ቤተ ክርስቲያን ለምንድን ነው ስለ እመቤታችን በየዕለቱ በየጊዜው ውዳሴዋን እንድንጸልይ፣ ቅዳሴዋን እንዲቀደስ፣ ሌሎችም እሷን ተኮር የሆኑ ትምህርቶች ክርስቲያኖችም ጭምር ሳይሰሙ ውለው እንዳያድሩ ስሟንም ጭምር የሚደረገው ለምንድን ነው ሲባል ቤተ ክርስቲያን መጀመሪያ ስለ እመቤታችን የምታስተምረው እመቤታችን ወንጌል ስለሆነች ነው። እስኪ ወንጌል በሉ። ምን ስለሆነች? መልሱ እንጂ። ወንጌል ስለሆነች። ጥሩ። ወንጌል በቁሙ የቃሉ ትርጉም የምስራች፣ አዲስ የሆነ ዜና ተብሎ ሊተረጎም ይችላል። ቃሉ በእርግጥ የግዕዝ ወይም ደግሞ ቃሉ የእንግሊዘኛ አይደለም፣ የላቲን ነው አስቀድሞ። ያ ቃል ግን አቻ በሆነው በተለያዩ ቋንቋዎች ሲተረጎም ግን የምስራችና አዲስ ዜና የሚለውን ትርጉም ይሰጣል። ወንጌል በሚባል መጠሪያ ቤተ ክርስቲያናችን ውስጥ የሚጠሩ ሶስት ነገሮች አሉ። የመጀመሪያው ወንጌል እየተባለ የሚጠራው ጌታችን መድኃኒታችን ኢየሱስ ክርስቶስ በዚች በመዋዕለ ሥጋዌ ዘመኑ በምድሩ በተመላለሰበት ጊዜ ላይ ያረጋቸውን ነገሮች፣ የእጆቹን ተአምራት፣ የአንደበቱን ትምህርትና የድህነት ስራውንም ጭምር ተጽፎ የምናገኝበት መጽሐፍ ወንጌል ተብሎ ይጠራል። ወይም የሐዲስ ኪዳን የመጀመሪያዎቹ አራት መጽሐፍት የማቴዎስ፣ የማርቆስ፣ የሉቃስና የዮሐንስ ምን አንዴ ምን ወንጌል አይደለ? ይሄም ያን ያክል ከባድ አይደለም። መጽሐፍ ቅዱስ ገልጣችሁ ቤታችሁ ብታነቡ ማቴዎስ ምን ይላል? ወንጌል። ማርቆስ ምን? ወንጌል። ሉቃስ ምን? የዮሐንስም ምን? ስለዚህ ወንጌል ሲባል መጀመሪያ ጭንቅላታችሁ ላይ ሊመጣ የሚያስፈልገው እንደ አንድ ክርስቲያን የመጀመሪያዎቹ አራት መጽሐፍቶች ናቸው። እኒህ መጽሐፍት በነገራችን ላይ ክርስቲያኖች ወንጌላት ከሁሉም በላይ ክብር ያላቸው መጽሐፍት ናቸው። በብሉይ ኪዳንም በሐዲስ ኪዳንም ተጽፎ የምናገኘው ቃል የአንዱ የእግዚአብሔር እንደሆነ አምነን እንቀበላለን፣ አንጠራጠርም ጭምር። ወንጌልን ግን በተለየ መልኩ በተለይ ቅዱስ ዮሐንስ አፈወርቅ ለመጽሐፍ ቅዱስ በሙሉ ዘውድ ነው ብሎ ነው የሚጠራው። መድመቂያው ነው፣ መከበሪያው ነው። ለምን ቢባል እኒህ አራት መጽሐፍት በተለየ መልኩ ዋነኛ ትኩረታቸውና አብይ አጀንዳቸው አድርገው የሚናገሩትም የሚያስተምሩትም ስለ ጌታችን ስለ ኢየሱስ ክርስቶስ ነው። መጽሐፍቱ ክብር ያላቸው፣ መጽሐፍቱ በቤተ ክርስቲያን ውስጥ ያላቸው ቦታ ትልቅ የሆነው ስለማን ስለሚናገሩ ነው? ስለ ክርስቶስ ስለሚናገሩ ነው። እኒህን መጽሐፍት ክብራቸውን ለማወቅ የምትፈልጉ ከሆነ በእነዚህ በ15 ቀናት ነገም በሚመጣው በ16ኛው ቀን ስርዓተ ቅዳሴውን ስትሳተፉ የነበራችሁ ምዕመናን ሌሎች መጽሐፍትን ስናነብበት በነበረበት መንገድ አይደለም በቅዳሴ ጊዜ ላይ ወንጌል ሲነበብ የምታዩት። የወንጌል ንባብ ክብሩን የምታውቁት ወንጌል ገና ከቤተ መቅደስ የሚያነበው ካህን ይዞ አክብሮ ተሸክሞ ሲያወጣው ቤተ መቅደሱ ውስጥ ያሉ ሊቃነ ጳጳሳት፣ ጳጳሳት ሊሆኑ ይችላሉ፣ የደብር አስተዳዳሪ፣ የመጽሐፍት መምህራን፣ ሌላው ውስጡ ያለው ሰው በሙሉ ስለ ወንጌል ክብር ብሎ እየተነበበ ያለው እያዳመጥነውም ጭምር የምንገኘው የእግዚአብሔር ቃል መሆኑን ክብሩን ለማጠየቅ ሲሉ እነሱም ይወርዳሉ። እየሰማችሁ ነው። በደንብ አድርጋችሁ ስሙኝ አደራ። ቅዳሴያችንንም ጭምር በዚህ አይነት ቅኝት ብንረዳው ስለ ወንጌል የምንሰማው የምናደምጠው አዋጅ እስኪነገር ለወንጌል ለማዳመጥ ተቀምጠን አንጠብቅም ነበር። ሁሌም እንደምታውቁት ወንጌል ከመነበቡ በፊት ዲያቆኑ ራሱ ሃሌሉያ ቁሙ አጽምዑ፣ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ የሆነውን ወንጌል ምን አድርጋችሁ ስሙ ይላል፣ ቆማችሁ ስሙ ይላል። እና ይሄ አዋጅ በዋነኝነት የሚነገርበት አስፈላጊነቱ የተቀመጠ እንዲነሳ ነው አንደኛው። ሁለተኛው የክርስቶስ ወንጌል ሲነበብ ሕሊና ቆሞ ነው መስማት ያለበት። ልቡና ተረጋግቶ ነው ማድመጥ ያለበት። ምክንያቱም እየተናገረ ያለው በዛ በሚነበበው ቃሉ ውስጥ መልእክት እያስተላለፈ ያለው ማን ነው?
እግዚአብሔር ነው። አባ እንጦንስ ዜና አበው ላይ ትዝ የሚላችሁ ከሆነ በዘመናቸው የነበረ ቆስጠንጢኖስ የሚባል ንጉሥ ነበር እና ቆስጠንጢኖስ ስለ አባ እንጦንስ ገዳማዊ ሕይወት ዝና በሚሰማበት ወቅት ላይ ለአባ እንጦንስ ቆስጠንጢኖስ ደብዳቤ ቡራኬ መቀበል እንዲችል ቃለ ተማጽኖ ላከባቸው ይባላል። እና ያንን መልእክት ይዞ እንጦንስ ካለበት ስፍራ ላይ ተላኪው መጥቶ ደጅ ጸፍቶ አንኳኩቶ ተቀበሉኝ አለ እና ረድኦቻቸው ወይንም ደግሞ ከታች ያሉት ደቀ መዛሙርቶቻቸው በጣም በመጓጓትና እጅግ በጣም ትልቅ ቦታ በመስጠት የንጉሱን የቆስጠንጢኖስን መልእክት ተቀበሉ። ከተቀበሏቸው በኋላ እንጦንስ ጋር ሄደው ሲመለከቱት እንጦንስ መጽሐፍ ቅዱስ ገልጦ እያነበበ ነበር እና ተደጋጋሚ ሲመጡ እንጦንስ ከሚያነበው የመጽሐፍ ቃል ሕሊናው እሱም ዓይኑም ሊላቀቅ አልቻለም። ረጅም ሰዓት ቆየ እና ምናልባት የእኛን መመላለስ አላዳመጠ ይሆናል፣ በእጃችን የያዝነውን መልእክት ስላልተረዳው ሊሆን ይችላል ብለው እጃቸውን ጸፍተው ይባላል። እስኪ እጅ መጽፋት በሉ፣ አይዟችሁ በሉ፣ እጅ መጽፋት እስኪ በሉ። እጅ መጽፋት ማለት ምን ማለት መሰላችሁ? እስኪ አጨብጭቡ፣ አንድ አጨብጭቡ። ቆይ ቆይ ተረጋጉ እንጂ። አጨብጭቡ ማለት ሞቅ አሁን እልል በሉ እንደሚባለው አይደለም። እስኪ ሶስት ቸብ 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 አሉ። እጅ መጽፋት ማለት ይሄ ነው። በስርዓተ ገዳም አባቶቻችን በዓት ዘግተው፣ ስሙ በደንብ፣ በተለይ ወደ ገዳማት ወደ አድባራት ጉዞ በምታረጉም ጭምር፣ በስርዓተ ገዳም አበው በደጅ ዘግተው በዓት አጽንተው ጸሎት እያረጉ ከሆነ ሲጠሩ ካለባቸው የጸሎት ሕይወት ገብተውበት ካለበትም ተመስጦና ተደሞ እንዳይወጡ ሲባል ስርዓተ ገዳም ላይ ሰው አፍ አውጥቶ ስማቸውን እንዲጣራ አይደረግም። እጅ ነው የሚጸፋው። ተመስጦ ውስጥ ካልሆኑ የጭብጫቦውን ወይም እጅ መጽፋቱን ሰምተው ምን ያደርጋሉ? ምላሽ ይሰጣሉ። እየሰማችሁ ነው። ተመስጦ ውስጥ ግን ከሆኑ ጭብጨባው ምልክት ስለሆነ ከጸሎታቸውና ከተመስጧቸው ሲወጡ ለዛ ተግባራዊ መልስ ይሰጣሉ። ስለዚህ ገዳም ስትሄዱ የተዘጋ አባት አሉ እዚህ ጋር አሉ ሲባል ስማቸውን ንገሩን እንጠራቸዋለን አትበሉ። ምንድን ነው የሚደረገው? እጅ ይጸፋል። እስኪ በሉ ስንት ጊዜ? እስኪ ድገሙታ። እንደዛ ማለት ነው። አራት አምስት አታርጉት። በቃ ሶስት ጊዜ ጨብ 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 ማለት ነው። ስለዚህ እጃቸውን ጸፉ። እንጦንስም መልስ አልሰጣቸውም። መጽሐፍ ቅዱሱን አንብቦ ሲጨርስ ግን እንጦንስ ዞረና ተደጋጋሚ ስትወጡ ስትገቡ የነበረበት ምክንያት ምንድን ነው አላቸው። እና ቆስጠንጢኖስ የሚባል ንጉሥ መልእክት ልኮልሃል፣ እሱን እንድታነበው ነው አሉ። እና እንጦንስ ላይ ያዩት እነዚህ ተማሪዎቹ ጉጉቱ ወይንም ደግሞ ፍላጎቱ ያንን የተጻፈለትን መልእክት ለማንበብ እምብዛም ነው፣ ያን ያክል አይደለም። እና ምን ሆነህ ነው አባታችን፣ ተልኮልህ ያለው የቆስጠንጢኖስ መልእክት እኮ የንጉሥ መልእክት ነው አሉት። እና እንጦንስ ምን ብሎ መለሰላቸው ይባላል? እናንተ ተሯሩጣችሁ አነበው ዘንድ የጋበዛችሁ መልእክት ምድራዊ ንጉሥ ጽፎት የላከው ነው። እስካሁን ድረስ ተቀምጬ ስሰማው ሳደምጠው ሳነበው የነበረው ግን ንጉሠ ሰማያት ወምድር የሆነ የክርስቶስ ወንጌል ነው አላቸው ይባላል። እየሰማችሁ ነው። አሁን እኔና እናንተ መጽሐፍ ቅዱስ እያነበብን እንኳን የንጉሥ መልእክት ስልክ ቢጠራስ እንዴት ነው የምንሆነው? እያችሁታ ቃለ እግዚአብሔር ክብሩን እንድናቀው ነው። እና ወንጌል ክብሩን ስታዩ ቤተ መቅደስ ውስጥ ያሉት በሙሉ ቀሳውስቱ ይወጣሉ፣ ዲያቆናቱ ይወጣሉ። ሁሉም ክብሩን፣ ማዕረጉን፣ ዝናውን ሁሉም ነገር ትቶት ከእግዚአብሔር ከኢየሱስ ክርስቶስ ቃል ዝቅ ብሎ ይገኛል። ወንጌል እየተባለ መጀመሪያ የሚጠራው ይሄ ነው። አራቱ ወንጌላት ክርስቶስ በምድር ላይ ያደረገውን ተጽፎ የምናገኝባቸው። ሁለተኛው ወንጌል እየተባለ የሚጠራው ደግሞ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ምሳሌ ልስጣችሁ። ቤተ ክርስቲያናችን ውስጥ ከቤተ ክርስቲያናችን ውጭ ይቅርታ ያሉ ወንድም እህቶቻችን በጣም በተደጋጋሚ ከሚያቀርቡብን ክሶች መንገድ መካከል አንደኛው ቤተ ክርስቲያን ወንጌልን አትሰብክም ሲባል ሰምታችሁ ታውቃላችሁ? አታውቁም እንዴ? ቤተ ክርስቲያን ወንጌልን አትሰብክም ሲባል የእናንተ መልስ ምንድን ነው? ትሰብካለች ብላችሁ ወንጌል አትሰብክም ለሚለው ጥያቄ መልስ ትሰጣላችሁ። ወንጌል እያለ ጠላት ቤተ ክርስቲያንን አትሰብክም ብሎ የሚከሳት መቼም አራቱን መጽሐፍ እንዳልሆነ ይገባችኋል አይደለም? ወንጌል አትሰብክም ብሎ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ወንጌል አይልም። ወንጌል ብሎ ጠርቶ አትሰብከውም ብሎ የሚናገርባት ስለማን ነው? እስቲ ስለ ክርስቶስ በሉ። አይዟችሁ ይበርዳል፣ ግን መልሱልኝ። ስለምንድን ነው? ስለ ክርስቶስ ነው። ስሙ ግን ከቤተ ክርስቲያን ውጪ ያሉ ወንድም እህቶቻችን ወንጌል አትሰብኩም ያሉን ክርስቶስን ስለሆነ ወንጌል ክርስቶስ ነው ብለን ግን አይደለም። ወንጌልን ክርስቶስ ነው፣ ክርስቶስም ወንጌል ነው እንድንል ያሰኘን ምን መሰላችሁ? የቅዱስ ማቴዎስ ወንጌል ምዕራፍ 2 ላይ ስለ ጌታችን ስለ ኢየሱስ ክርስቶስ መወለድ በቤተልሔም ግርግም በእናቱ እቅፍ ተኝቶ መገኘቱን የእግዚአብሔር መልአክ በዙሪያው ለነበሩት ለእረኞቹ ብስራቱን ሲያበስርላቸው እንዲህ ነው ያላቸው። አብራችሁ በሉ፣ እነሆ በሉ እንጂ፣ እነሆ ዛሬ ታላቅ የምስራች ልነግራችሁ መጥቻለሁ። ታላቅ ምን ልነግራችሁ መጥቻለሁ? ወንጌል ማለት ምን ማለት ነው? የምስራች ማለት አይደለም? የምስራች ሊነግራቸው የመጣው የእግዚአብሔር መልአክ የማንን መወለዱ? የክርስቶስን መወለዱ። ክርስቶስን ግን ክርስቶስ ተወልዶላችኋል ብሎ አልነገራቸው። ምን ልነግራችሁ መጥቻለሁ ነው ያለው። የምስራች ልነግራችሁ ነው ያሉ። ያም የምስራች ምንድን ነው ብላችሁ ብትጠይቁ ያው መልአክ ይቀጥሏል። እነሆ ዛሬ በዳዊት ከተማ መድህን እርሱ ክርስቶስ ተወልዶላችኋልና ብሎ ምስራቹ መደምደሚያው ክርስቶስ እንደሆነ ይናገራል። ለዛ ነው ቤተ ክርስቲያን ወንጌል ብላ ስትጠራ አንድም ማንን ነው ማለት ነው? ክርስቶስን ነው። አሁን ልመልሳችሁ። ቅድም በቅዳሴው ጊዜ ላይ ወንጌሉ ሲነበብ እነዛ ሁሉ ካህናት የወጡት ከቤተ መቅደሱም ዝቅ ብለው ሲነበብ የሰሙት የክርስቶስን ቃል ለምን ይመስላችኋል ተብላችሁ ብትጠየቁ የእግዚአብሔር ወልድን በቤተልሔም መወለድ ምክንያት አድርገው የሰማይ መላእክት አልወረዱም? ወርደዋል። ስለዚህ ልክ ነው ማለት ነው። ወንጌል ነው ክርስቶስ። ሶስተኛው እምብዛም ስትጠራ ማንሰማት ወንጌል በሚለው ቃል እሷም ናት ጭምር ተብሎ ሲሰበክ የማንሰማው ደግሞ ድንግል ማርያም ናት። እመቤታችን ወንጌል ትባላለች። ምን ትባላለች? ወንጌል። ስሙ በደንብ ክርስቲያኖች። ወንጌል ቅድም ያልኳችሁ የመጀመሪያው አራቱ መጽሐፍት ማለት ነው። ስለ ጌታችን ስለ ኢየሱስ ክርስቶስ በዚህች ምድር ላይ በነበረበት ጊዜ ላይ የነበረውን ቆይታ ተጽፎ የምናገኝበት ነው። ወንጌል ሁሉም ነገር ተጽፎ አታገኙበትም። ይሄንን ደግሞ የሚናገሩት ራሱ ወንጌሉን የጻፉት ደቀ መዛሙርቶቹ ናቸው። ላንብብላችሁ። ቅዱስ ዮሐንስ ወንጌላዊ እንዲህ ብሎ ይናገራል። የዮሐንስ ወንጌል ምዕራፍ 21 ቁጥር 25 ላይ ሁሉ በእያንዳንዱ ቢጻፍ ለተጻፉት መጽሐፍት ዓለም ራሱ ባልበቃቸውም ይመስለኛል አለ። ሁሉ በእያንዳንዱ ቢጻፍ ለተጻፉት መጽሐፍት ራሱ ዓለም አይበቃቸውም አለ። ቅዱስ ዮሐንስ የማይመስለው ነገር ከሆነ አልመሰለኝም ብሎ ለመናገር ምንም ወደኋላ የሚለው ነገር የለም። ይሄንን የተናገረው ክርስቶስን ቢጻፍ ታሪኩ አያልቅም ብሎ የተናገረው በነገራችን ላይ ስለ ተአምራቱ ነው። ስለምን አልኳችሁ? ስለ ተአምሩ ነው። በቤት ገብታችሁ ብታነቡት ክርስቶስ ያደረገውን ተአምር በሙሉ እንጻፈው ብንል ልንጽፈውና ጽፈንም ልንጨርሰው አንችልም። እንጻፈው ብላችሁ ብትጀምሩ ራሱ ለተጻፉት መጽሐፍት ራሱ ዓለም ምን አያደርጋቸውም ማለት መሸከም አይችልም ማለት ስሙ ተአምራቱ። ስለዚህ ሁሉም አልተጻፈም ማለት ነው። ራሱ ቅዱስ ዮሐንስ ደግሞ የዮሐንስ ወንጌል ምዕራፍ 20 ቁጥር 30 ላይ ምን ይላል? ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አረገ፣ ተአምራቱን ማለት ነው። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ፣ የማን ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት የሆንላችሁ ዘንድ ይህ ተጽፏል አለ። ስለዚህ ሁለት ቁም ነገር ያዙልኝ እዚህ ጋር አደራችሁ። አንደኛ ሁሉም ነገር አልተጻፈም። ሁለተኛ ሁሉም ተብሎ የተጠቀሱት ተአምራቱ ቢጻፉ ዓለም ራሱ ለተጻፉት መጽሐፍት መሸከም አይችልም አለ። ሶስተኛ ደግሞ የዮሐንስ ወንጌል ምዕራፍ 20 ቁጥር 30 ላይ ሲነበብ እንደሰማችሁት ተጽፎ የምታገኙት ደግሞ እስቲ ክርስቶስ በሉ እርሱ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። ምኑ ተጽፏል? ይህ ተጽፏል። ወንጌል ላይ ተጽፎ የምታገኙትን አንብቦ ሰው ክርስቶስን ለማመን በቂው ነው እያለ ነው። ወንጌል ላይ ተጽፎ የምታገኘውን ስለ ጌታችን ስለ ኢየሱስ ክርስቶስ ታሪኩን፣ ስራውን፣ ትምህርቱን ቢያነብ አንድ ሰው እርሱ ክርስቶስ ኢየሱስ እንደሆነ ለማመን አምኖም ደግሞ በስሙ ሕይወት የሆንለት ዘንድ ለማስቻል በቂው ነው አለ። እንዲህ የተባለለት ወንጌል እንግዲህ 3 ዓመት አብረውት በዋሉ አብረውት ባደሩ በደቀ መዛሙርቱ ነው የተጻፈው። ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ። እነዚህ አራት ደቀ መዛሙርት ክርስቶስን የሚያውቁት ከገዳመ ቆሮንቶስ ከወረደ በኋላ ነው።
የማቴዎስ ወንጌል ምዕራፍ 4 ላይ ጌታችን በተጠመቀበት ዕለት ሳይውል ሳያድር ወደ ቆሮንቶስ ገዳም እንደሄደ በዛም 40 መዓልት 40 ሌሊት እንደ ጾመ ይነገራል። ከዛ በኋላ ያደረገው የመጀመሪያ ስራው ደቀ መዛሙርቱን መጥራት ነው። ክርስቶስ የተጠመቀው በ30 ዓመቱ ነው። ገዳም የገባው በ30 ዓመቱ ነው። በዛው ዓመት ማለት ነው። ገዳም ውስጥ 40 ቀን ቆይቷል። ስሙ በደንብ። 30 ዓመት ከ40 ቀናት በኋላ ከሆነው በኋላ ነው ደቀ መዛሙርቱ ክርስቶስን ከያሉበት ቦታ ላይ እየተጠሩ አብረውት የመንግስትን ወንጌል ለመስበክ ያላቸውን ሁሉ ትተው የተከተሉት። ስለዚህ ክርስቶስን ደቀ መዛሙርቱ የሚያውቁት ስንት ዓመት ብቻ ነው ማለት ነው? በዓመት ደረጃ 3 ዓመት ነው። እነሱ 3 ዓመት ያወቁትን፣ እነሱ 3 ዓመት የሰሙትን፣ እነሱ 3 ዓመት ያዩትን ጽፈውልን አስቀምጠውልን ለቤተ ክርስቲያን አስረክበዋት አልፈዋል። እነሱ በእነዚህ በ3 ዓመታት ውስጥ ደቀ መዛሙርቱ ክርስቶስን በሚችሉትና እሱም በገለጠላቸው መንገድ አውቀውታል። አንድ ሰው ስሙ ታዲያ 3 ዓመት ከዋለበት እየዋሉ ካደረበት እያደሩ የቃሉን ትምህርት ሰምተው የእጆቹን ተአምራትም አይተው የተጻፈን መጽሐፍ አንብቤ ስለ ክርስቶስ አውቃለሁ ብሎ የሚያምን ከሆነ ወንጌላውያን ገና ሳይጠሩ እነሱ ገና ከክርስቶስ እግር ስር ቁጭ ብለው ሳይማሩ ከነሱ 30 ዓመት አስቀድማ የምታውቀው እሷ ናት። 3 ዓመት የተጻፈውን መጽሐፍ ሰው አንብቤ ክርስቶስን ጠንቅቄ ላውቀው እችላለሁ ካለ 30 ዓመት አብራው የኖረችውን እመቤታችንን ታሪኳን ብትሰማ ከሱ ምትርቅ ይመስላል? 30 ዓመት አብራው የኖረችውን ከነሱ በፊት አስቀድማ አብራ የነበረችውን ድንግል ማርያምን ብታውቃት እንዲያውም ይበልጥ ስለሱ ነው የምታውቀው። ስለ እመቤታችን ይበልጥ ማወቅ፣ ስለ እመቤታችን ይበልጥ መስማትና መማር ክርስቲያኖች እሷን ማወቅ እንዳይመስላችሁ፣ ይበልጥ እሱን ነው የምታውቁት። ይበልጥ ልጇን ነው የምንረዳው። ለዛ ነው ሊቃውንት ወንጌል ብለው እመቤታችንን ይጠሯታል። ሊያውም የእመቤታችን ወንጌልነት ደግሞ የሚደንቀው ምን መሰላችሁ? ወንጌላውያን የተማሩትን ጻፉ የተባሉትን እንዲሁም ደግሞ መጻፍ አለበት ብለው ያመኑትን በሙሉ ጽፈውልን። እመቤታችን በቤተ ክርስቲያናችን ትውፊት እስከምናውቀው ድረስ ብዕር አንስታ ጽፋ የሰጠችን መጽሐፍ የለም። ነገር ግን እመቤታችን እነሱ ከሚያውቁት በላይ እንደምታውቅ፣ እነሱ ክርስቶስን ከቀረቡት በላይ እንደሚቀርቡት፣ እነሱ ስለሱ ጽፈው ይበልጥ እንድናውቀው ካደረጉን በላይ እሷን ይበልጥ ብንጠጋት እንደምናውቀው የምታስደርገን በምን መሰላችሁ? ታስታውሳላችሁ? ጌታችን የኦሪቱን ሕግ ለማክበር ብሎ በተወለደ በ40ኛው ቀን ወደ ቤተ መቅደስ ገብቷል። በ8ኛውም ቀን ሄዷል፣ ስም ሊወጣለት ሲል ማለት ነው። እና ጌታችን ወደ ቤተ መቅደስ በገባበት ጊዜ ላይ ታስታውሱ እንደሆነ ስለ እመቤታችን ድንግልና ተጠራጥሮ ድንግል በድንግልና ጸንሳ ትወልዳለች የሚለውን ከሰባው ሊቃናት ውስጥ ሲተረጉም የነበረው አረጋዊ ስምዖን ድንግል በድንግልና ጸንሳ ልትወልድ አትችልም እያለ ድንግል የሚለውን ሴት በሚል አንቀጽ እየለወጠ ይቆይ ነበር። እና የእግዚአብሔር መልአክ ይሄንን በዓይኖቹ እስከሚያይ ድረስ አረፍተ ስጋ እንደማይገታው ነግሮት ነበር። አረጋዊ ስምዖን የሚባለው ስለ እድሜውም ጭምር ነው በነገራችን ላይ። እና ክርስቶስ ወደዛ ቤተ መቅደስ በገባ ጊዜ ላይ ከመቤታችን ተቀብሎ በታቀፈው ጊዜ ላይ ጸለየው ጸሎት አለ። ትዝ የሚላችሁ ከሆነ ዓይኖቼ ማዳኑን አይተዋልና እንግዲያውስ ባሪያህን ምን አድርገው አሰናብተው ብሎ ማለት ነው። ታስታውሳላችሁ። ይሄንን ጸሎት በእጁ ለታቀፈው በላይ በሰማያትም ጭምር ሳይጎል ላለው ለአምላክ ከተናገረ በኋላ ወደ እመቤታችን ዞሮ ደግሞ በነፍስሽ ምን ያልፋል ነው ያለው። እና ይሄንን ሲነግራት እመቤታችን የተሰማት ምንድን ነው? ሐዘን ነው ምንድን ነው የሚል ጥያቄ ነው። ቅዱስ ሉቃስ በሚገርም መልኩ እመቤታችንን አረጋዊ ስምዖን በነፍስሽ ሰይፍ ያልፋል ብሎ የሚመጣባትንን ሁሉ በልቧ ትጠብቀው ነበረ ብሎ ነበር የተጻፈላት። ገና ስለሚሆነው ደቀ መዛሙርቱ እንኳን እኮ ስለሚመጣባት ፈተና ያውቁ። ደቀ መዛሙርቱ እንኳን ስለሚደርስባት አምስት ሐዘናት ገና ሳያውቁ ሳይረዱ እርሷ ስለሚሆነው ስለወደፊቱ ነገር በሙሉ አስቀድማ በምኗ ታውቀው ነበር። በልቧ የሚመጣባትን ሐዘን ካወቀች በልቧ ክርስቶስ ሲኖር አብሯት ያረገውን የተናገረውን የሰራውን ነገር በሙሉ እንጻፈው ልጻፈው ብላ ብትነሳ ማን የጻፈችውን መጽሐፍ ሊያነበው ይችላል?
3 ዓመት ያወቁት ደቀ መዛሙርቱ ተአምራቱን መጻፍ አንችልም ብዙ ነው አሉ። ስለሱ የጻፍንላችሁ ክርስቶስ አምላክ እንደሆነ ታምኑ ዘንድ ነው አሉ። እነሱ የጻፉትን አንብቦ ሰው ካመነ፣ እነሱ የሚጽፉትን መጽሐፍ ስለ ክርስቶስ ተናግሮ ሊያልቅ አይችልም ካለ፣ ከነሱ የተረፈውን ከነሱም ጭምር የሌለውን ማን ጋር ነው ሄዶ የሚያገኘው? እመቤታችን ጋር ነው። ወንጌል ናታ። ሊያውም ተጽፎ ያለ ቅጠል ላይ የሚገኝ ወረቀት አይደለም እኮ፣ ተገልጦ የሚነበብ ሕይወት ያላት፣ ተገልጦ የሚታይ ሕይወት ያላት። እግዚአብሔርን ክርስቲያኖች ልብ አድርጋችሁ ስሙኝ። ሕይወታችሁ ውስጥ እንዲኖር የምትፈልጉት ከሆነ በምትይዙት የጸሎት መጽሐፋችሁ ብቻ ሳይሆን ይዛችሁት መሄድ ያለባችሁ ሊጠፋና ቀለማት ሊሸረሽሩት በማይችለው በልቡናችሁ ሰሌዳችሁም ጭምር ነው። የዛን ጊዜ ላይ ነው እግዚአብሔርን ክርስቲያን ያውቀዋል የሚባል። እንደመቤታችን ክርስቶስን የሚያውቀው የለም ተብሎ ሲነገር እኮ ተጽፎ ከሚገኝ ወረቀት ይልቅ ስራውን በምኗ ጽፋ ስለምትገኝ ነው፣ በልቡናዋ ጽፋ ስለምትገኝ ነው። ስለዚህ ስሙ፣ ለምን ስለ እመቤታችን ቤተክርስቲያን ታስተምራለች ብላችሁ ብትጠየቁ የምትመልሱት እመቤታችን ምን ስለሆነች ነው ነው የምትሉት? መልሱ እንጂ ወንጌል ስለሆነች ነው። ጥሩ፣ አንደኛው ምክንያት ይሄ ነው። ሁለተኛው ለምንድን ነው ስለ እመቤታችን የምታስተምሩት ቤተክርስቲያንም የምታስተምረው ተብለን ብንጠየቅ ወንጌላውያን ስለጻፉና ስላስተማሩ ነው። እስኪ ወንጌላውያን በሉ። ስለጻፉና ስላስተማሩ ነው። እንግዲህ ወንጌል እየተባለ ቅድም ሲጠራ የሰማችሁት መጽሐፍ ስለ ጌታችን ስለ ኢየሱስ ክርስቶስ የምድር ቆይታው ተጽፎ የምናገኘው መጽሐፍ ነው። ወንጌላውያን ወንጌሉን ስለ ክርስቶስ ይጻፉት እንጂ የጻፉበት ዓላማ ግን ይለያያል። ለምሳሌ ማቴዎስ የክርስቶስን የዘር ሐረግ በመናገር፣ ማርቆስ ስለ ዮሐንስ መጥምቅ በመስበክ፣ ሉቃስ ስለ ዮሐንስ መጥምቅ ቤተሰቦች ስለ ዘካርያስና ስለ ኤልሳቤጥ በመናገር፣ ወንድማቸው ዮሐንስ ደግሞ ስለ ቀዳማዊ ቃል ክርስቶስ ሰው ከመሆኑ በፊት አምላክ ስለመሆኑ የጻፈው ነው። እያንዳንዱ ስለ አንድ ርዕሰ ጉዳይ ይጻፉ እንጂ የጻፉበት ዓላማ ግን ይለያያል። ማቴዎስ ወንጌሉን የጻፈው ለሕዝብ ነው፣ ለሚያምኑት ለአይሁድ ነው። ይህ በምን ይታወቃል ቢባል መጀመሪያ ላይ ዘር ሲቆጥር ታገኙታላችሁ አይደል? የዳዊት ልጅ የአብርሃም ልጅ የጌታችን የመድኃኒታችን ኢየሱስ ክርስቶስ የትውልድ ሐረግ ይልና ክርስቶስን የዘር ሐረጉን ይዘረዝራል። ይሄን ምክንያት አድርጎ የጻፈበት ዋነኛው ነገር ቢኖር ማቴዎስ ወንጌሉን ይጽፈው የነበረበት ምክንያት አንዱም የጻፈበትም ዓላማ ለአይሁድ ስለሆነ አይሁድ ክርስቶስን መቀበል እንዲችሉ እንዲሁ እንደ እንግዳ ደራሽ እንደ ውሃ ፈሳሽ የመጣ ሳይሆን ከአባቶቻቸው ሲወርድ ሲዋረድ የመጣውን ቃል አክብሮ በአባቶቻቸው ጎን ውስጥ የነበረው አምላክ እሱ እንደሆነ ያውቁት ዘንድ ዘር ሐረግ እየዘረዘረ ነው የጻፈው። ለአይሁድ ዘር ደስ ስለሚላቸው ምናልባት ፈጣሪ ይወቅልን፣ እኛም ዘር ደስ የሚለን አይሁዳዊ ጠባይ ተጋብቶብን ይሆን? ይህ በጣም እኮ ነው መጠናት ያለበት። በነገራችን ላይ አይሁድ እንደ ዘራቸው የሚያከብሩትና የሚያከሩት ነገር የለም። እኛም ኢትዮጵያውያን አንጠፋም። ክርር አድርገን የምንይዘው ይዘነው የምንሻገርበት የእግዚአብሔር መንግስት መግቢያ ይመስል እና ማቴዎስ ይሄን ምክንያት አድርጎ ስለ ክርስቶስ ጻፈ። ማርቆስ ለአሕዛብ ነው የጻፈው። ስለዚህ ስለ ዮሐንስ መጥምቅ ስብከት፣ ገናንነት፣ ስልጣን እየተናገረ ነው የጻፈው። እያንዳንዱ በጻፏቸው ምንባባት ውስጥና እያንዳንዱ በጻፏቸው የወንጌል ክፍላት ውስጥ የሚገርማችሁ ዋነኛው ጉዳያቸው ክርስቶስ ይሁን እንጂ ስለ ክርስቶስ ብቻ ግን አላወሩም። ለምሳሌ ወንጌልን ለሚያነብ ሰው ከዳር እስከ ዳር ጌታችን ኢየሱስ ክርስቶስ የወንጌል ዋነኛ አስኳል ሆኖ የሚሰበከው እርሱ ቢሆንም መሀል መሀል ላይ ግን ሌሎች ታሪኮችም ጭምር አሉ። ለምሳሌ የዮሐንስ ወንጌል ምዕራፍ 5 ላይ የመጻጉዕ ታሪክ አለ። አሁን የመጻጉዕ ታሪክ ባይጻፍስ ኖሮ ስለ መጻጉዕ ከሚነግረን ይልቅ ስለ ክርስቶስ ያላወቅነውን ስለ እመቤታችን ድንግል ማርያም ሊገላግለን ይችላል ብለን የምናስበውን ነገር ምን አለ ቢጽፍልን ኖሮ ትሉ ይሆናል። ዮሐንስ ወንጌላዊ ስለ መጻጉዕ የጻፈው ምክንያት ምን መሰላችሁ? መጻጉዕ 38 ዓመት ከተኛበት ከዛ ከበሽታ አልጋው ላይ በእግዚአብሔር ቃል ድኖ በኋላ ላይ ደግሞ ክርስቶስ በአይሁድ እጅ ተይዞ በሊቀ ካህናቱ ፊት በቆመበት ጊዜ ላይ ደግሞ የፈወሱትን እጆች ረስቶ እንዴት ለሊቀ ካህኑ እንዲህ ብለህ ትመልስለታለህ ብሎ በጥፊ የመታው ሰው ነው። የመጻጉዕ ታሪክ የተጻፈው እንደ መጻጉዕ አይነት ጠባይ ያለን ሰዎች ስላለን ነው። እግዚአብሔርን አድነን ብለን በጮህንበት አንደበታችን ፈውሱን ስናገኝ ደግሞ በሙዚቃ ራሳችንን የምናሰክርና የምንረሳው።
ስለ መጻጉዕ ብቻ ተጽፎ አልተገኘም። ስለ ሐዋርያት መመረጥም ተጽፏል። ስለ ሐዋርያት መመረጥ ለምን ይጽፉልናል? አብይ ጉዳያችን ክርስቶስ ከሆነ ለምን ስለ ክርስቶስ ብቻ አይሰብከንም ወንጌል? ስሙ በደንብ። ስለ ሐዋርያት የተጻፈውን በምክንያት ነው። አንደኛ እነዚህ ባላደራዎች ናቸው። ክርስቶስ ላስተማረው ለቃል ትምህርት ወጥተው የሚሰብኩ የሚያስተጋቡት እነዚህ ናቸው። ወንጌላውያኑ በስም የተጻፉት እነገሌ እነገሌ ተብለው 12ቱም የተዘረዘሩት ለምን መሰላችሁ? የወንጌላውያን ስም ባይጻፍ ኖሮ ሌሎችም እኛም ወንጌላውያን ነን ብለው ተጨምረው ያጭበረብሩ ነበር። ለዛ መልስ እንዲሆን ነው የወንጌላውያኑ ስም የተጻፈው። ግን ቁም ነገሩ ምንድን ነው? ስለ ወንጌላውያን መመረጥ ወንጌላችን ጽፎ የምናገኘው የወንጌላውያን ጥሪ የተለያየ ስለሆነ ነው። መጀመሪያ ከተጠሩት ከእንድሪያስ ከጴጥሮስ፣ በኋላም ከዮሐንስና ከወንድሙ ከያዕቆብ እስከነ ማቴዎስ እስከነ ናትናኤል ሁሉንም ተመልከቷቸው። ሁሉም የተለያየ ጥሪ ነው ያላቸው። አንዳንዶቹን አሳ አጥማጅ እንደመሆናቸው መረባቸውን ታንኳቸውን አስጥሎ ነው የጠራቸው። አንዳንዶቹን አዋቂዎች ስለሆኑ እውቀታቸውን ትተው እንዲመጡ ባዶ ሆነው እንዲጠጉት ነው ያደረገው። ምን ለማለት ፈልጎ ነው? ድምፁን መስማትን እምቢ አትበል እንጂ እግዚአብሔር በአንድም ይሁን በሌላ መንገድ እንደሚጠራህ እንድታውቀው ነው። ቤተክርስቲያን ለአሳ አጥማጅ ብቻ፣ ለቅዱሳን ብቻ፣ ለንጹሐን ብቻ ብትሆን ኖሮ እኛ እዚህ የተሰበሰብነው ሰዎች የትኛው ጽድቅ የሚያስቀምጠን ሆኖ ነው? የሐዋርያት መመረጥ ቁም ነገሩ እኛም ከተለያየ ቦታ እግዚአብሔር እንደሚሰበስበን ማስተማሪያ እንዲሆን ነው። እየሰማችሁ ነው። ሌላም ታሪክ ተጽፏል። የዮሐንስ ወንጌል ምዕራፍ 11 ላይ ደግሞ ተጽፎ የምታገኙት የአልዓዛርና የቤተሰቡ ታሪክ ነው። አልዓዛር ከሙት ያስነሳው ማለት ነው። ማርታ፣ ማርያም እህቶቹ ማለት ነው። ለምን ስለነሱ ከሚጽፍልን እንደ እናቱ እንደ አባቱ ሆና መሬት ላይ ማንም ሳይኖረው እስከ መጨረሻው አብራ የተከተለችውን ስለሱ ስለ እናቱ ቢያወራልን ኖሮ ዮሐንስ ምን ችግር ነበረበት? ስለ አልዓዛር፣ ስለ ማርታ፣ ስለ ማርያም የተጻፈው እግዚአብሔር ማረፊያ የሆነው ዘንድ ያዘጋጀው ይህም ቤተ መቅደስ ብቻ ሳይሆን ቤታችሁን ቤተሰባችሁን ጭምር ነው። እዚህ ያገኛችሁትን እግዚአብሔር ክርስቲያኖች ቤታችሁ ውስጥ ፈልጋችሁታል? እዚህ የጠራችሁትን እግዚአብሔር ቤተሰቦቻችሁ መካከል አግኝታችሁታል? እዚህ ቃሉን የሰማችሁትን እግዚአብሔር ቤታችሁ እንዲገባ ጠርታችሁታል? የአልዓዛር የማርታ የማርያም ታሪክ እሱ ነው ቁም ነገሩ። ስለዚህ ወንጌል ላይ ስለ ክርስቶስ ብቻ ተጽፎ አይደለም የምናገኘው። የእሱ ድንቅ ስራ የተገለጠባቸው የሌሎችም ሰዎችም ታሪክም ጭምራል እና ለዛ ነው እነ መጻጉዕ የሐዋርያቱ መመረጥ የአልዓዛር የማርታ የሌሎችም ጭምር ታሪካቸው ቀርቶ ምን አለ ስለ እመቤታችን ስለ ድንግል ማርያም ወንጌላውያን ብዙ ቢጽፉልን ብሎ የሚጠይቅ ሰው አይጠፋም። ወንጌላውያን ክርስቲያኖች ስለ እመቤታችን ብዙ ማስተማር አይቻሉ እንጂ ጭራሽ ስለ እሷ ሳይናገሩ ወንጌሉን ጀምረው ጨርሰውታል የሚል የቤተ ክርስቲያን ትምህርት የለም። አዎ ስለ እመቤታችን ብዙ ተጽፎ ላናገኝ እንችላለን። የሰው ልጅ የሕይወቱ ቁም ነገር ልደት ግን ከሆነ ሕፃኑን ከእናቱ ጋር ተጠቅልሎ ካለበት ከዛ ግርግም ውስጥ ታገኙታላችሁ ተብሎ አልተጻፈም? ተጽፏል። ልደቱ ላይ ታገኟታላችሁ። የሰው ልጅ የሕይወቱ ቁም ነገር ሰርግ ከሆነ ሰርግ ቤት ታገኟታላችሁ። ወይን እኮ የላቸውም ብላ የጠየቀች ታገኟታላችሁ። መስቀል ላይ ታገኟታላችሁ። እነዚህ አሁን የጠቀስኩላችሁ ቦታዎች ቀላል ቦታዎች ይመስላችኋል? ጌታ ሲወለድ ማን አብሮት ነበር? እስኪ ንገሩ። ዮሴፍ፣ ሰሎሜ፣ ሌላስ ማን ነበር? የጻፉት ሐዋርያት ነበሩ አልነበሩም? እንኳን የጻፉት ሐዋርያት ይቅሩ እነሱ እንኳን ቀርተው ማለት ነው። እርቃኑን ለተወለደው ለአምላክ እንኳን ልብስ የሚያቀብለው ሰው እኮ አልነበረም። የእንስሳትን ትንፋሽ ሙቀት እያገኘ ነበረ የቆየው የነበረው። የእንስሳትን ትንፋሽ ሙቀት ሆኖት ሲመላለስ በገዘ ሕፃናት ሆኖ የእናቱን ጡት እየጠባ ራበኝ ብሎ ሲጮህ የአይን ምስክር የሆነችው እሷ ናት። አለች ነበረች እሷ። ደቀ መዛሙርቱን ተመልከቷቸው ቃና ዘገሊላ ላይ አዎ አሉ፣ ግን ወይን እኮ የላቸውም ብላ የተናገረችው ማን ናት? እሷ ብቻ እኮ ናት። ሌሎቹ እንደተሰጣቸው ጸጋ አጋንንትን ማውጣት የመንግስተ ሰማያትን ደጅ ከፍቶ ለማስገባት እንዳላቸው ሀብት ለምን የዶኪማስ ጓዳ ሳያሳስባቸው ቀርቶ ዝም አሉ? እሷ ነበረች ወይን እኮ የላቸውም ብላ የተናገረችው። የእሷ ወይን እኮ የላቸውም የሚለው ልመና እኮ ነው። ክርስቶስ ሰርግ ቤት በተባለ በቀራንዮ ላይ ደሙን እንደሚያፈስልን ለማጠየቅ ጊዜ ገና ነው ብሎ የነገረን።
ቀራንዮም ተመልከቷት። ማን አብሮ ነበረ? እርግጥ ነው ቅዱሳት አንስት ነበሩ። እርግጥ ነው ዮሐንስ ነበረ። የእነሱን ሁኔታ መገኘት ግን ተመልከቱት። ዮሐንስ ቢገኝ መምህሩ ስለሆነ ነው፣ ጌታው ስለሆነ ነው። ቅዱሳት አንስት ቢገኙ በገንዘባቸው ባላቸው ሀብት ያገለግሉት የነበራቸውን ጌታ ተሰቅሎ ሲያዩት ለማዘን ነው። እናቱ እኮ ብትገኝ ልጇ ሆኖ ነው። እሱ ላይ ያሰቃዩትን እንግልትና መከራ እሷ ላይ እኮ ሊያደርሱባት እንደሚችል ታውቃላችሁ። አንቺ በመውለድሽ የመጣ መዘዝ ነው ብለው ይኸው ጾመ ፍልሰታ ላይ ሲነገር በሊቃውንቱ ዕለት ዕለት የሰማችሁት ታሪክ ይሄ አይደለም? እሱ ተቀብሮ ከሙታን ተነሳ እንደተባለ እሷም ተቀብራ ተነሳች ብለው እንዳይበጠብጡን ብለው አይደለ ስጋዋን ለማቃጠል የምትቀበርበትን ቦታ ፈልገው ለማግኘት ሲደክሙ የነበሩት። እያንዳንዱ ቦታ ላይ እመቤታችን ያለችበት በሕይወቷ ፈርዳ ነው። ወንጌል ላይ እመቤታችን ተጽፋ የምታገኙት ቦታ ሁሉም ቦታ ይሁን እንጂ ያለችበት ቦታ ቀላል አይደለም። ያለችበት ቦታ ለእኛ ለመዳናችን ቁም ነገር ያለው ነው። ሲቀጥል ክርስቲያኖች አለች፣ ወጣች፣ ገባች ተብሎ ስላልተጻፈ ሕልውናዋን መጠራጠር አንችልም። አሁን አንዳንድ ሰው ስለ እመቤታችን ሰው ሲያስተምርም ሆነ ክርስቲያኖች ሲያስተምሩ ተወለደች፣ አደገች፣ አምላክን ጸነሰች፣ መጽሐፍ ቅዱስ ላይ ተጽፎ የምታገኙት የትኛው ነው? ተወለደች አለ ወይ ጉድ! እናንተ እንዴት ነው ተወለደች የሚል አለ? አደገችስ የሚል አለ? ጸነሰችስ የሚል አለ? የለም። እንግዲያውስ መልሶ አለ የለም? ስለዚህ አሁን ስትጸንስ ያየናትን ድንግል ማርያምን ወለደችው ስትወለድ ስላልሰማን ስታድግ እድገቷንም ጭምር ስላልተመለከትን ሕልውናዋን ልንጠራጠር ነው? የማይሆን ጥያቄ እኮ ነው። እንደው ስለምንደናገጥ ነው እንጂ የማይሆን ጥያቄ እኮ ነው። መኖሯን እያመንክ ስለ እድገቷ ጥያቄ ትጠይቃለህ? መኖሯን እያመንክ መቼ ነው የተወለደችው ብለህ ትጠይቃለህ? መኖሯን እኮ አምነሃል። ሰው የሚኖረው ሲወለድ ነው። ሰው የሚጸንሰው ለአካለ መጠን፣ ለአቅመ አዳም፣ ለአቅመ ሔዋን፣ ለሴቶች ሲሆን ለአቅመ ሔዋን ሲደርስ ነው። ይሄን ካመንክ እንዴት ተወለደች የሚል ነገር ተጽፎ እስካላገኘ አላምንም ትላለህ። ችግር የለውም። ስለመወለዷ፣ ስለመኖሯ፣ ስለማደጓ ተጽፎ ባናገኝ ተጽፎ የምታገኙት ታሪክ ግን ስለእመቤታችን ትልቅ ቁም ነገር ያለው እሱም አምላክን ስትጸንስ ነው። እስኪ እንደው ታሪካቸው ተወለዱ፣ አደጉ፣ ኮተኮቱ፣ ወጡ፣ ወረዱ ተብሎ በዛው አምላክን ጸንሷል የሚል ሌላ ሰው ታሪክ ታውቃላችሁ? እና እንዴት ነው አምላክን መጽነስ የቀለለብን ወገን? እንዴት ነው አምላክን በድንግልና መውለድ ዝቅ ያለብን? ኧረ ተው፣ ክብሯን እንወቀው እንጂ እማትውልበት አናውላት። ክብሯን ጠንቅቆ የሚያውቅ ሰው ጉንጭ አልፋ ንግግር ውስጥ ራሱ አይገባም። አንተ ስለመወለዷ መጽሐፍ ቅዱስ ላይ ትጠይቃለህ? አምላክን ወለደች ተብሎ እየተነገረ አንተ እድገቷን ካላየው አላምንም ትላለህ እንዴ? ጀርባዋን እንደ ኪሩቤል ዙፋን ሳይቆረቁሮ አምላክ አደረበት ተሸክመው ዞረች እየተባለ የሚገርም እኮ ነው። ክብሯን አለማወቅ ነው። የሌላውስ እሺ ክብሯን ባያውቀው አይገርምም። የኛዎቹ ግን በጣም ይደንቃል። እኛ ክብሯን አለማወቋን ጠንቅቀን ወንጌላውያን ጽፈውልናል፣ አስተምረውናል። ስለዚህ ወንጌላውያን ጽፈውልን አስተማሩን ባልናቸው ወንጌላት ግን እንዳልኳችሁ ብዙ ቦታ ተጽፎ አናገኘው። ምክንያቱን ስሙ። አንደኛ ስለ ቤተ አይሁድ ትምህርት ነው። እስኪ ቤተ አይሁድ በሉ በሉ እንጂ። ከባድ ትምህርት እኮ አይደለም። ግን ክርስቲያኖች ሁሌ ከህይወት ስብከት ጎን ለጎን ቋሚ የሆነ ትምህርት ማወቅ ያስፈልጋል። በቃ ስለዚህ ጠንከር ብላችሁ አዳምጡ። እስኪ ስለማን ትምህርት አልኳችሁ? ጎሽ፣ ስለማን ትምህርት? ስለ ቤተ አይሁድ እስኪ በሉ። የቤተ አይሁድ ትምህርት ምንድን ነው? ክርስቶስ እንደሚወርድ፣ እንደሚወለድ፣ እንደሚመጣ ያምናሉ። ችግሩ ግን የመጣውን እርሱን ግን ለመቀበል ላይ ነው። ክርስቶስ ይወርዳል ብለው ካመኑ፣ ይመጣል ብለው ከተቀበሉ፣ ለምንድን ነው አምላካችን ጌታችን ኢየሱስ ክርስቶስ በምድር ላይ ሲራመድ ያላመኑት? እነሱ እንደጠበቁት አመጣጥ ስላልመጣ ነው። ጌታ ሰው ሆኖ የመጣበት ጊዜ ለእስራኤላውያን በሮም ቅኝ ግዛት የተገዙበት፣ ነፃነታቸውን አጥተው መሲሁ አዳኙ ነፃ አውጪውን የሚጠብቁት እንደ ክርስቶስ አህያ ላይ ተቀምጦ እንዲመጣ አይደለም፣ ፈረስ ላይ ተጭኖ ነው። እንደ ክርስቶስ 12 ያልተማሩ፣ ይግባ የማይባሉ፣ ያረጁ፣ ወጣት የሆኑ፣ ድብልቅልቅ ያለ ሰው ይዞ እንዲመጣ አይደለም። እነሱ የጠበቁት መኳንንትን፣ ወታደርን አስከትሎ ቅኝ የገዟቸውን ሮማውያንን ድል የሚያደርግላቸው ሰው ነው የጠበቁት። በጠበቁት መንገድ ስላልመጣ ጌታን ለመቀበል ከበዳቸው። ዛሬም በነገራችን ላይ እግዚአብሔር በሕይወታችሁ እንዳለም እንደሌለም ለማወቅ በጣም በምትሞክሩት ልክ እንደሌለ የሚመስላችሁ ለምን እንደሆነ ታውቃላችሁ? በጠየቃችሁትና ስራ ባላችሁት መንገድ ስለማይሰራ ነው። ይሄ ደግሞ የእግዚአብሔር የትላንትናም ጭምር እንደው መጽሐፍ ቅዱስን ብናነብ የለመደው ያለበት ነገር ነው። አርግ ባልነው ነገር ሲያደርግ አይተነው አናውቅም። እስራኤላውያን ከግብፅ ባርነት ሲወጡ መውጣታቸውን ያወቁት፣ ቆመው የተመለከቱት የኤርትራ ባህር ጋር ሲደርሱ ግን ሞትን ያሉታል። እነሱ የጠበቁት መሬት መሬት ይዘው ለመሄድ ነው። እግዚአብሔር ግን ያሻገራቸው ምን ከፍሎ ነው? በቃ ያልተጠበቀ ነገር እግዚአብሔር ማድረግ ልማዱ ነው። እናንተ ህይወት ጋር ሲመጣ ታዲያ ለምንድን ነው ታዲያ የምታጉረመርሙበት? ይጎብኝህ እንጂ አንተ በጠበቀው ግዴታ ካልሆነ ማለት እንደ አይሁድ ጠባይ ነው። አይሁድ እንዲህ ባለው መልክ ይጠብቁት የነበረውን ክርስቶስ ሰው ሆኖ በሚመላለስበት ጊዜ ላይ አልፈለጉትም። ሲያስተምር አይሰሙትም፣ ጉባኤውን ይበጠብጣሉ። አልፎ ተርፎ እንኳን ራሱን የእግዚአብሔር ልጅ ብሎ ይጣራል ብለው በመስቀል ላይ የሰቀሉት አይሁድ ናቸው። እነዚህን አልፎ ተርፎ የእግዚአብሔር ልጅ ብሎ ራሱን ይናገራል ያለውን ክርስቶስን አይደርስ የሚባል መከራን አድርሰውበት እነሱ በራሳቸው እንኳን የማይፈልጉትን ነገር በሙሉ እሱ ላይ ካረጉበት በኋላ ሰቅለውት ከዛ በኋላ ጌታችን ወደ መቃብር ነው የወረደው። ጌታውን እሱ ባለቤቱን ያላመኑ ስለ እናቱ ቢሰበክ የሚሰሙ ይመስላችኋል? መጀመሪያ ሰው በነገራችን ላይ እመቤታችንን ለመውደድም እየሰማችሁ እመቤታችን ለመውደድ ትፈልጋላችሁ? ስሙኝ በደምብ። ሰው እመቤታችንን የሚወደው፣ ሰው ስለ እመቤታችን እውቀት ሊኖረው የሚችለው መጀመሪያ ክርስቶስን ሲያውቀው ነው። እሱን ስለናቁት እሷን ያከብሯታል ብሎ መጠበቅ በጣም የሚገርም ነገር ነው። እሱን ካዋረዱት እሷን ያከብራታል ብሎ መጠበቅ በጣም ከባድ ነገር ነው። አይሁድ ክርስቶስን ይጠሉት ስለነበረ፣ አይሁድ ክርስቶስን ይጸየፉት ስለነበረ፣ ወንጌላውያን የወንጌል ጽሕፈት ዋና ዓላማቸው ክርስቶስ አምላክ እንደሆነ እንዲያምኑ ስለሆነ በዚህ ምክንያት ወንጌላትን ሲጽፉ ስለ እሷ ብዙ ቦታ ለማንሳት አይፈልጉም። ምክንያቱም መጀመሪያ ማንን ማመን ይቀድማል? ክርስቶስን። እሱን ካመኑ በኋላ ስለ እሷ ሲነገራቸው ማንም ቅር አይለው። አንደኛው ምክንያት ይሄ ነው። ሁለተኛው የአሕዛብ ትምህርት ነው። አሕዛብ ደግሞ ምን አይነት ጠባይ ያላቸው መሰላችሁ? አሕዛብ በጥቅሉ በአንድ ሳይሆን በብዙ አማልክት ነው የሚያመልኩት። ለብዙ አማልክት ይሰግዳሉ። ለሰማዩም፣ ለምድሩም፣ ለውሃውም፣ ለሁሉም ራሱን የቻለ አምላክ አለ ብለው ነው የሚቀበሉት። ለዛ ነው ክርስቶስ ራሱ አይታችሁ ከሆነ ግብፃውያን እስራኤላውያን ከግብፅ ባርነት ልክ እንደወጡ የሲና ተራራ ላይ የሰጣቸው የመጀመሪያው ሕግ ምንድን ነው? ከኔ ከአምላከ ከእግዚአብሔር በቀር ኧረ መልሱ ባካችሁ። ለምን ይመስላችኋል? ግብፅ ውስጥ ብዙ ጣዖት አይተዋላ። ግብፅ ውስጥ ብዙ የሚሰገድላቸው ሰዎች ተመልክተዋላ። ስለዚህ እንደነዚህ አይነት ጠባይ ውስጣቸው እንዳያድር ከአንዱ ከእግዚአብሔር ውጪ ሌላ አምላክ የለም አላቸው። እንዲያውም የኦሪቱ ምንባብ ሲቀጥል በሰማይም ካለው በምድርም ካለው በባህር ጥልቁም ካለው ከአሳውም ከምኑም አይነት ነገር ምልክት አድርገህ እንዳትሰግድለት ብሎ ተናገረ። የአሕዛብ ልማዳቸው ጣዖት አምልኮ ስለሆነ ስሙ፣ አሁን አሕዛብ ብዙ አማልክት አላቸው። አንድ አምላክ ሳይሆን በብዙ አማልክት እምነት ውስጥ የሚራመዱት ማለት ለአሕዛብ እንኳን ስለ ክርስቶስ ይቅርና ስሙ፣ ስለ እመቤታችን ማስተማር ችግሩ ምን መሰላችሁ? አሕዛብ ክርስቶስን አምላክ ነው ብላችሁ ብትሰብኳቸው ችግር የለባቸውም፣ ይቀበሉታል። ምክንያቱም ብዙ አማልክት ስለሚያመልኩ ከማናውቀው አማልክት መካከል እሱም አንዱ ሊሆን ይችላል ብለው ስለሚገምቱ። ይሄም በምን አወቅ ካላችሁ የሐዋርያት ሥራ ምዕራፍ 17 ላይ ቅዱስ ጳውሎስ ለአገልግሎት ያልፍባት በነበረችው ከተማ ላይ ግሪካውያን መሰዊያ ሰርተው የማይታወቅ አምላክ ብለው ይሰግዱ ነበር። ብዙ ጣዖት እኮ ያመልካሉ። ጨንቋቸው መመለክ ያለበት ኖሮ እኛ የረሳነው አለ ብለው አስበው የማይታወቅ አምላክ ብለው ጽፈው ይሰግዱ ነበር። ጳውሎስ ጠቢብ ስለሆነ ተጠጋና ጠየቃቸው። ይሄ የምትሰግዱለት በመሰዊያው ላይ የማይታወቅ አምላክ ብላችሁ የጻፋችሁት ማንን ነው አለ። አያውቁትም፣ አናውቀውም፣ የማይታወቅ አምላክ ነው አለ። እናንተም ማታውቁት እኔ የማውቀው አምላክ እሱ ነው አለ። ስለ ክርስቶስም አስተማራቸው። እየሰማችሁ ነው። ስለዚህ ስለ ክርስቶስ ለአሕዛብ ብዙ ጣዖት እያመለኩ መስበክ እሱንም ከሌሎች ጣዖታችሁ ጋር ጨምሩትና አምልኩት እንደማለት ነው። ይሄ ደግሞ እኮ ብሎ ቢያቆም አንድ ነገር ነው። ስለ እመቤታችን ስለ እነዚህ ሰዎች መስበክ ችግሩ ምን መሰላችሁ?
አሕዛብ እንዳላቸው እምነት አማልክት አማልክትን ይወልዳሉ ብለው ያምናሉ። እየሰማችሁ ነው። አንድ አምላክ ሌላ አምላክ ይወልዳል ብለው ያምናሉ። ስለዚህ እመቤታችን የአምላክ እናት ናት የሚል ትምህርት ሲሰሙ እሷም ምንድን ናት ወደሚለው ዝንባሌ እንዳይሄዱ፣ ጎሽ አምላክ ናት ብለው እንዳያስቡ ነው። ዛሬ ይሄንን እኮ እኛም ረሳ ነው፣ ጠላት ግን ያስታውሰዋል። አሁን እመቤታችንን እንደ አምላክ ነው የምታመልኳት ክርስቲያኖች ይባላል አይደል? ክስ ሲሰማ ሰምታችሁ አታውቁም? የአሕዛብ ጠባይ ነው። እነሱ በብዙ ጣዖት ስለሚያመልኩ እኛንም ጣዖቶቻቸው እንደሚዋለዱት ይዋለዳሉ ብለው ስለሚገምቱ ነው። ወንጌላውያን ብዙ ስለ እሷ መጻፍ እየፈለጉ ያልጻፉት አይሁድ ስላላቸው ቀና ስላልሆነ ስለ ክርስቶስ አመለካከት፣ አሕዛብ ስላላቸው ስለ ብዙ ጣዖት አምልኮ ብዙ ስለ እሷ መናገር ቢፈልጉም አላስተማሩም፣ አልተናገሩም። የተናገሯቸው ነገሮች ግን እንዳልኳችሁ በጣም ቀላል አይደለም። ቤተልሔም ስትሄዱ ታገኟታላችሁ። ቀራንዮም አለች፣ ቃና ዘገሊላ አለች። ክርስቶስ ከሙታን መካከል ተነስቶ ሰላም ለእናንተ ይሁን ብሎ በተናገረበት በዛ አዳራሽ ውስጥም እመቤታችን አለች። ስለዚህ ያለችበት ቦታ በሙሉ ትልቅ ነገር ስለሆነ ወንጌላውያን ስለጻፉ ስላስተማሩን ስለ እመቤታችን ቅድስት ድንግል ማርያም እንማራለን። እስካሁን ስንት ምክንያት ነገርኳችሁ? ሁለት። ሶስተኛው ለምን ቤተክርስቲያን ስለ ጌታን ስለወለደችው ስለ እመቤታችን ድንግል ማርያም ታስተምራለች፣ ትናገራለች ተብላችሁ ብትጠየቁ መልሱ ደግሞ ሶስተኛው እመቤታችን የአማንያን ምሳሌ ስለሆነች ነው። እስኪ እመቤታችን በሉ በሉ እንጂ የምን ምሳሌ ስለሆነች? አማንያን ሲበዛ ነው። አማንያን ዋነኛው ቃሉ እምነት ነው። እምነት እንደምታውቁት ጌታችን ኢየሱስ ክርስቶስ ከሰው ልጆች ድህነትን መውረስ እንዲችሉ ከሚፈልግባቸው ነገሮች መካከል አንዱ ነው። እምነት ግዴታ ለአንድ ክርስቲያን ያስፈልገዋል። ምን ብሎ ማመንም ጭምር በነገራችን ላይ ይጠየቃል። ዋናው ማመን ነው አንልም። ቤተክርስቲያን ውስጥ ካመንክ በኋላ ያመንከውን ነገር ምን ብለህ እንደምታምነው ማወቅ አለብህ። ምክንያቱም ክርስቲያኖች ይህን ጥንቃቄ አድርጉ ባካችሁ። ድሮ የክርስቶስ ስሙ እዚህም እዛም ሲጠራ ስለምንሰማ ብዙዎች ተሳስተው የሄዱ ነበሩ። አሁንም ድረስ ግን በዚሁ አይነት ተመሳሳይ የሆነ የመውጫ መንገድ ክርስቶስ ስሙ እዚህም ሆነ ሌላ ቦታ ሲጠራ ስለሰሙ ብለው የሚወጡ ሰዎች አሉ። ስሙ ክርስቲያኖች፣ የስሙ መመሳሰል ሳይሆን ቁም ነገሩ ላይ ያለው ስሙን የጠራችሁትን አምላክ ማን ብላችሁ እንደምታምኑት ነው። ምሳሌ ልስጣችሁ። ያላችሁባት የኦርቶዶክስ ተዋሕዶ እምነት ክርስቶስን የምታምነው ወልደ አብ ወልደ ማርያም ብላ ነው። ወልደ አብ በሉ። ወልደ አብ ማለት ከአብ ያለ እናት ቅድመ ዓለም ባህሪ ዘእምባህሪ አካል ዘእምአካል የተወለደ ማለት ነው። እስኪ ወልደ ማርያም በሉ። ድህረ ዓለም ዓለማት ከተፈጠሩ በኋላ ለወደቀው ለሰው ልጅ መነሻ ምክንያት እንዲሆን ያለ ወንድ ዘር ከመቤታችን ከድንግል ማርያም የሕፃናትን እድገት ሳያፋልስ ሳይሽር 9 ወር ከ5 ቀን ቆይቶ የተወለደው ነው። ስግው ቃል ነው። ፍጹም ሰው ፍጹም አምላክ ነው ብለን የምናምነው። ዛሬ እንዲያውም ታውቁ ከሆነ የእመቤታችን ውዳሴና ቅዳሴ ትርጓሜ የሚያበቃው መቼ ነው? ትናንት ነው አይደል ያበቃው? ዛሬ ምንድን ነበር ትርጓሜ? ጸሎተ ሃይማኖት አይደል? ጸሎተ ሃይማኖት ሲተረጎም ሰምታችኋል። ይሄን ነበር ቤተክርስቲያን ያስተማረችው። ይሄን ነበር ያስተማረችው። እናንተ እኔ ኦርቶዶክሳውያን የምናምነውን ክርስቶስ ሌላው ደግሞ ምን ብሎ እንደሚያምነው ስሙ። ፕሮቴስታንቱ የሚያምነው ክርስቶስን አምላክ ነው ብሎ አይደለም፣ ከአምላክነቱ አሳንሶት ነው። አንድ ካቶሊኩ የሚያምነው ክርስቶስን አምላክ ነው ብሎ አይደለም፣ ከተዋህዶ በኋላ ፍልጠት አለበት፣ መለያየት አለበት፣ ይህን ስጋ አረገው፣ ይህን መለኮት አረገው ብሎ ነው። እኛ እንኳን መጽሐፍቶቻችን እንደዛ ተብለው ቢጻፉ ፍጹም ተዋህዶን ለማጠየቅ አሊያም ለማስተማሪያም ጭምር ነው እንጂ እንደዛ ብለን እናምናለን ለማለት አይደለም። ካቶሊክ ከተዋህዶ በኋላ ፍልጠት አለ ብላ ታምናለች። ይሄ ገርመሃል እንዴ? የእስልምና እምነት ክርስቶስን የሚያምነው እንደ አንድ ነቢይ ነው። በሩቅ ምስራቅ ያሉት እንደ ሂንዱይዝም፣ ሽንቱይዝም የምትሏቸው በብዙ አማልክት ነው የሚያመልኩት። ክርስቶስ የሚለውን ስምም ሰምተውት የማያውቁም አሉ። አሁን ወደ እናንተ ልምጣላችሁ እና ዋናው ማመን ነው ነው የምትሉ፣ ምን ብለህ እንደምታምነው ማወቅ የለብህም እንዴ? አለብህ። እምነትን ክርስቶስ ይፈልጋል ከአንተ ማለት ማን ብለህ እንደምታምነው መስማት ማወቅ ይፈልጋል ማለት ነው። እምነት ደግሞ ብቻውን አይሰራም። እንደምታውቁት ስራም ይጠይቃል። እምነት ያለ ስራ የሞተ ስለሆነ መጽሐፍ ቅዱስ ላይ ለዛ ነው ብዙዎች ስለ እምነት ሲለምኑ ሐዋርያት ራሱ ክርስቶስን እምነትን ጨምርልን ብለው ሲማጸኑት እንሰማለን። እምነት ትልቅ ነገር ስለሆነ ነው። ጌታችን ራሱ ስለ እምነት ታላቅነት ትንሽ እንኳን ማመን ያለውን ትልቅ ቦታ ለማስረዳት የማቴዎስ ወንጌል ምዕራፍ 21 ላይ የሰናፍጭ ቅንጣት ታክል እምነት ቢኖርህ ይህን ተራራ ከዚህ ተነስተህ ሂድ ብትል፣ ይህን ሾላ ከዚህ ተነቅለህ ወዲያ ሂድ ብትል ይሆናል አለ። የምን ታክል እምነት ነው ያልኳችሁ? የሰናፍጭ ቅንጣት ታክል እምነት ካለህ ተራራ ማንሳት ትችላለህ አለ። ስሙ፣ ሰው የእምነቱን ታላቅነት ይታወቅለት ዘንድ የሰናፍጭ ቅንጣት ታክል ካለው ተራራን ያፈልሳል ተባለ። እመቤታችን እምነቷ እንዴት ያለ እንደሆነ ልንገራችሁ። ሰው የሰናፍጭ ቅንጣት ታክል እምነት ኖሮት ተራራ ፈለሰ ብላችሁ የምትገረሙ ከሆነ ምን አይነት እምነት ቢኖራት ነው ተራራውን የሚያፈልሰውን አምላክ ከሰማይ አውርዳ ማህፀኗ ያሳደረችው? ምን አይነት እምነት ቢኖራት ነው? አንተ እኮ እና እኔ መሬት ላይ ሲሰራ ያየነውን እግዚአብሔር እንጠራጠረዋለን። በሕይወታችን ተደጋጋሚ የጎበኘንን አምላክ አለ የለም ብለን ጥያቄ እንጠይቃለን። እሷ ተራራ ማፍለስማ በጣም ተራ ነገር ነው። የሚያፈልሰውን አወረደችው። ውዳሴ ማርያም ጸሎት ጸልዩ። ነቢዩ ዳንኤል ያለ እጅ ከረረጅም ተራራ ተፈንቅሎ ያየው ደንጊያ ማን ነው? ክርስቶስ እኮ ነው ደንጊያው። ያለ እጅ ተፈንቅሎ የወረደው ደግሞ እሷ ናት። ያለ እጅ ከተራራው ሲፈነቀል ያየነው ድንጋይ እርሱ ነው። ጽኑ የሆነው አለታችን ጌታችን ኢየሱስ ክርስቶስ ነው። ያ ድንጋይ ያረፈበት መሬት ናቡከደነጾር ያሰራውን ጣዖት ያደቀቀው አምላክን እንድናየው ምክንያት የሆነችን እሷ ነው። እንደ እመቤታችንማ ማን አማኝ አለ መሬት ላይ? ጻድቃን ቢያምኑ፣ ሰማዕታት ቢያምኑ፣ ሁሉም እንደየክብራቸው ያሉ ቅዱሳን ቢያምኑ እምነታቸው ከእሷ ጋር ራሱ አይነጻጸር። ማን ነው እንደሷ አማኝ? እውነቴን እኮ ነው የምላችሁ። አሁን ወደፊት የምንገባበትን የጽጌ ጾምን አስታውሱት። እንጀራ ሙሉ ይዛ ጀርባዋ ላይ አዝላ ለእስራኤላውያን መና ያወረደውን ከአለት ላይ ውሃ ያጠጣቸውን አምላክ ይዛ ተጠማው ብላ የለመነች። ተጠማው ብላ መለመኗ እንዲደንቃችሁ አይደለም፣ የማይደንቅ ሆኖ አይደለም። እንዲደንቃችሁ ግን የምፈልገው አለመጠራጠሯ ነው። እየራባት እየጠማት እንዴት እንዴት አትጠራጠሩ? እሺ ተዉት፣ ይሄም ላይ ደንቃችሁ ይችላል። ከሊጦስጥራ አደባባይ አንስቶ እስከ ጎልጎታ ድረስ ሲወድቅ ሲነሳ አይተዋለች። አቅም አንሶት የተሸከመውን መስቀል ስምዖን ቀሬናዊ ሲሸከምለት ተመልክታለች። ልብሱን ገፈውት እርቃኑን እንደተወጠረ ብራና በሚስማር ሲቸነክሩት አይታለች። ምራቃቸውን ሲተፉበት ተመልክታለች። ጀርባውን ሲገርፉት አይታለች። አንዴም እንኳን አትጠራጠርም። አንዴም እንኳን አምላክ ከሆንክ ብላ አታስብም። እንዴት ያለ እምነት ነው ባካችሁ! ወደህ መሰለህ እንደ እመቤታችን ቀሚሷ ስር የምትጠለለው? እንደኛ የማያምን ማን አለ? እንደሷስ የሚያምን ደግሞ ከየት አለ? እውነት ስም አጠራሯ የተመሰገነ ይሁን። ፍጹም አማኝ እንደ እመቤታችን ማንም አይገኝም እዚህ መሬት ላይ ማንም። ሁላችንም ብናምን እንከን አለብን፣ እምነታችን ላይ መጠራጠር አለብን። የእሷ እምነት እንደዚህ የለውም። ስለዚህ ለምንድን ነው ስለ እሷ የምትማሩት? ትባል የአማንያን ምሳሌ ናታ። ከኛ ወገን የታጣውን እምነት እሷ ላይ አይተነዋላ። ከኛ ወገን የታጣውን እምነትን እሷ ውስጥ በደንብ አድርገን ተመልክተነዋል። ስለ እሷ ለዛ ብለን እናስተምራለን። እየሰማችሁ ነው። አራተኛው ስለ እመቤታችን የምናስተምርበት ምክንያት ደግሞ ምን መሰላችሁ? በነገረ ድህነት ውስጥ ስላላት ድርሻ። እስኪ በነገረ ድህነት ውስጥ በሉ ስላላት ድርሻ፣ በሌላ አገላለጽ በእኛ መዳን ውስጥ ስላላት ድርሻ ስለ እመቤታችን ዛሬም ነገም ከነገ ወዲያም እንናገራለን። የእኛ ድህነት እንደምታውቁት ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ በዚች ምድር ላይ የፈጸመልን ነው። ቀድሞ ከነበረን ቦታ እግዚአብሔር የማዳኑን ስራ የጀመረው ቃል ኪዳን ተናግሮም ጭምር እንደሚያድነን የተናገረው ከገነት ሳንወጣ ነው። ገነት ውስጥ እያለ አዳም ከኛ እንዳንዱ ሆነ ብሎ የበደለው አዳም፣ የጎሰቆለው አዳም፣ ብርሃኑ የተገፈፈበት አዳም እንዴት ብርሃናዊ ከሆነው ከእግዚአብሔር ጋር አብሮ አንድ ሊሆን ይችላል? አይደለም። ምስጢሩ ምንድን ነው? የጎሰቆለውን አዳም፣ የተዋረደውን አዳም ላድነው እኔ ከእሱ እንዳንዱ ሆናለሁ አለ እግዚአብሔር። ሲናገር ነው የሰማነው ገና ሳንባረር። ከዛም በኋላ እግዚአብሔር አምላክ አስቀድሞ እንደሚያተርፈን እንደሚያድነን ተናግሯል። ተመልከቱ ክርስቲያኖች፣ የቀለዮጳና የሉቃስ መንገድ ላይ ጌታችን ኢየሱስ ክርስቶስ የሉቃስ ወንጌል ምዕራፍ 24 ላይ ተገልጦላቸው ነበር። የኤማሁስ መንገደኞች ማለት ነው። ትንሣኤን ካከበርን ወይም ዳግም ትንሣኤን ካከበርን በኋላ ያለው እሁድ የኤማሁስ መንገደኞች የሚታሰቡበት ነው እና ክርስቶስ ስለደረሰበት ነገር በሙሉ ማንነቱን ያላወቁት ሉቃስና ቀለዮጳ አብሯቸው ይራመድ የነበረውን ጌታ ስለሱ ይሰብኩት ነበር። እንዴት አልሰማህም? እንዴት ይሄ ነገር ሲነገር አላየህም? እያሉ ስለ ጌታ መሰቀል ትልቅ አጀንዳ ስለሆነ ተናገሩ። ክርስቶስ ራሱን ከገለጠላቸው በኋላ ምን እንደሚል ታውቃላችሁ? ከሙሴና ከመጽሐፍት ጀምሮ ስለ እርሱ የሚናገረውን ነገራቸዋል። ከሙሴና ከመጽሐፍት ጀምሮ። ሙሴ የሚለው ኦሪትን እኮ ነው። መጽሐፍት የሚላቸው ከሙሴ በኋላ ያሉትን በሙሉ ነው። ስለ አምላክ ሰው መሆን መስማት የጀመርነው የተወለደባት ላይ ቅጽበት አይደለም፣ አስቀድሞ ነው። እግዚአብሔር ለዛ ነው ሙሴንና መጽሐፍትን ለሚመረምር ሰው ክርስቶስን የሚያገኘው ሐዲስ ኪዳን ላይ አይደለም፣ በምስጢር ብሉይ ኪዳን ላይ ይመለከተዋል። ክርስቶስን ብትፈልጉት የአብርሃም ድንኳን ውስጥ ታገኙታላችሁ። ታስታውሳላችሁ ታሪኩን? የአብርሃም ድንኳን ውስጥ እግዚአብሔር አምላክ ካደረ በኋላ፣ በእርግጥ አልገባም፣ ደጅ ላይ ሆኖ ነበረ። ምንድን ነው ምሳውም እራቱም የቀረበው ምግቡ። ነገር ግን ክርስቶስ ምን እንዳለ ታስታውሳላችሁ? ልክ ከዛች ከመምሬ አድባር ዛፍ ስር ከመሄዱ በፊት ለአብርሃምና ለሳራ ቃል ነው የገባላችሁ፣ በመጪው ዓመት ስመጣ ልጅ ትወልዳላችሁ ነው ያለው። እስኪ በመጪው ዓመት በሉ፣ በሉ ሁላችሁ፣ ስመጣ ምን ትወልዳላችሁ? ቤታችሁ ገብታችሁ አንብቡት። እግዚአብሔር ድጋሚ የአብርሃም ደጅ አልመጣም። ደግሜ በመጣ ብሎታል። ግን ደግሜ ስመጣ ምን ትወልዳላችሁ ብሎታል። እግዚአብሔር ደግሞ አልመጣም። ግን አብርሃምና ሳራ ልጅ ወልደዋል። ምን ሊላቸው ፈልጎ ነው? በወለዳችሁት ልጅ ውስጥ እኔን ታዩኛላችሁ እያላቸው ነው። የአብርሃምን ድንኳን ውስጥ ስትፈልጉ ታገኙታላችሁ፣ እንደ ይስሐቅ ልጅ ሆኖ ተወልዶ። ይስሐቅ ውስጥ ብትፈልጉት ታገኙታላችሁ፣ ከመታረድ ያዳነው በግ ሆኖ። በያዕቆብ ታሪክ ውስጥ ብትፈልጉት ታገኙታላችሁ፣ ከመሰላሉ አናት ጫፍ ላይ ተቀምጦ መላእክት ሲያመሰግኑት ታዩታላችሁ። ታዲያ አሁን የጠቀስኩላችሁና ሌሎቹ ታሪኮች ውስጥ ግን እሱ ሙሴና መጽሐፍትን እየጠቀሰ ሲያስተምር ስለ እናቱስ የማይኖር ይመስላችኋል? አብርሃም ዳግም ስመጣ ትወልደዋለህ የተባለው ልጅ ይስሐቅ ክርስቶስ ከሆነ አብርሃም ብስራቱን የሰማበት ድንኳንማ እመቤታችን ናት እንጂ። ይስሐቅን ከመሞት ያዳነው በግ ክርስቶስ ከሆነ ያንን በግ ያስገኘው ህቱም የሆነው ግንድማ በድንግልና የወለደችው እሷ ካልሆነች ማን ልትሆን ነው? ያዕቆብ ረጅም በሆነው መሰላል ጫፍ ላይ ያየው እግዚአብሔር የተመለከተው መሰላሉ ከመሬት ጀምሮ ነው። ያዕቆብ እግዚአብሔርን ሲያየው ያለ መሰላሉ አላየውም። ለምንድን ነው ታዲያ እሷን ያለ እሷ ያለው ብሎ ሰው የሚደክመው? ለምንድን ነው ታዲያ እሷን ሳያገኛት ሳይፈልጋት እሱን በማግኘቴ ብቻ ተርፋለሁ እያለ የሚናገረው? እንኳን እኒህ አሁን የሚሉት ሰዎች ይቅርና የወደዳቸው ሙሴና መጽሐፍት ላይ ያሉት እንኳን ቅዱሳን እሱ በተገለጠባቸው ቦታዎች ላይ በሙሉ እሷም አብራለች። ኢሳይያስንም ተመልከቱት። አማኑኤል ነው እርሱም እግዚአብሔር ከኛ ጋር ሆነ ማለት ነው ብሎ ሲናገር መጀመሪያ ድንግል በድንግልና ጸንሳ በድንግልና ትወልዳለች ብሎ ነው። ሕዝቅኤል የተዘጋውን ደጃፍ ተመልክቶ ከዛ በኋላ ነው ደጃፉን ሳይከፍት ጎልማሳው ሲገባና ሲወጣ ያየው። ስለ ጎልማሳው ስለ ክርስቶስ አምኖ የሚሰብክ ሰው ካለ ሳይከፍት ገብቶ የወጣባት ደጅ እመቤታችን ላትሆን የምትችልበት ምን ምክንያት አለ? እቺ ያላችሁባት ቤተ ክርስቲያን ስለ ክርስቶስ የምትሰብከው ሙሴና መጽሐፍትን አንስታ ነው። ራሱ አለና ከሙሴ ከመጽሐፍት አንስቶ ስለ ራሱ ሰበከላቸው ነው ያለው። ስለተናገረባቸው ቦታዎች በሙሉ ብትፈልጉ እሷን አታጧትም። ስለ ድህነትስ ተመልከቱ። እግዚአብሔር መሬትን ብዙ ጊዜ ላይ ስላጠፋ ነው ጥፋት አጥፍቷል። ምሳሌ እግዚአብሔር መሬትን በንፍር ውሃ አጥፍቷታል በኖህ ዘመን። አለን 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 አንመለስም አለ። መርከብ አሰራው። እሱ ሚስቱ ሶስት ልጆችና ሚስቶቻቸው ስምንት ነፍሳት እንዲገቡ አረገ። እንስሳቱን አስገባ። ሙሉ በሙሉ መሬት ላይ ያለው ነገር በሙሉ እንዲጠፋ አረገ። አንድ ልንዋሸው የማንችለው ሀቅ ቢኖር ክርስቲያኖች ኖህን ከነቤተሰቦቹ እና ከነ እንስሳቱ ያተረፈው ምኑ ነው? መልሱ እንጂ። መርከብ እምነቱ መርከቡ ነው እንጂ መርከቡ ነው አይደለም። እኔ የሚገርመኝ ምን መሰላችሁ? ሙሴ ኖህን እና ቤተሰቦቹን እንስሳቱን ያዳነችው ያቺ መርከብ ማለት ነው። ስታድናቸው እና እነሱም በንፍር ውሃ እንዳይጠፉ ስትጠብቃቸው አምነውባት ነው ሁሉም እንዴ እንስሳቱ የገቡት በሙሉ በቃ እሱ ውስጥማ ከገባን አንዳች ነገር አይነካንም ብለው ነው። አይዟችሁ አታስቡ፣ አይደለም። ግቡ ስለተባሉ ነው የገቡት። ትረፉ ስለተባሉ ደግሞ እግዚአብሔር በመርከቡ ምን አረጋችሁ? የኖህ መርከብ ድንግል ማርያም ናት። እንኳን አምነዋት ለገቡት እንደነ ኖህ አይነቶቹ ጻድቃን ይቅርና የሚሰድቧትንም እንኳን አሕዛብን እንኳን ጠልላ ታስምራለች። የኖህ መርከብ ናት። ኖህ መርከቡን ሲሰራ አይተነዋል። የዳነባትን የተረፈባትን መርከብ የሰራው ኖህ ነው። ኖህን ክርስቶስ ነው መርከቡን ሲሰራ ካልክ ኖህ የሰራውና የተረፈባት መርከብ ደግሞ ድንግል ማርያም ናት። ኖህ ብቻ አይደለም፣ ሌሎቹንም ተመልከቷቸው። እያንዳንዱ ሙሴና መጽሐፍት የሚናገሩት ክፍል ላይ ቤተ ክርስቲያናችን ስለ እሷ ስለ እሱም ነው የምታስተምር። በእኛ መዳን ውስጥ እመቤታችን ያላት ድርሻ ክርስቲያኖች ቀላል እንዳይመስላችሁ። አንዳንድ ሰው ምን ያን ያክል ታካብዱታላችሁ ማለት በቃ እሺ ይሁንልኝ አለች። ከዛ በኋላ አምላክ ማህፀኗ ውስጥ አደረ። እሺ ይሁንልኝ ብቻ ነው ያለችው። ሰውነቷን እኮ አሳልፋ ስትሰጥ ባሪያህ ነኝ ብላ እመቤታችን ድንግል ማርያም ለአምላኳ ራሷን አሳልፋ ስትሰጥ ደስታ ነው እንደገጠማት። 64 ዓመቷን በሙሉ ስታለቅስ እኮ ነው የኖረችው። አንድም ቀን ፈገግ ብላ እኮ አይታት አታውቅም። አንድም ቀን ደስተኛ ሆና አይተናት አናውቅም። እርሱን በመከተሏ ዋጋን የከፈለችው፣ እርሱን እሺ በማለቷ ከነበረችበት ቤተ መቅደስ ነው ተሰዳ የወጣችው። እሱን እሺ በማለቷ በረሃ ለበረሃን የተንከራተተችው። እሱን እሺ በማለቷ ወጉን እንኳን የጠበቀ መቃብር ስነ ስርዓት እንኳን አልተከናወነላትም። እንዲሁ እንደ ቀላል ነገር ምን ያን ያክል ሌላ ነገር ይኖረዋል? አንተና እኔ ራስን ለእግዚአብሔር አሳልፈ መስጠት ሲከብድህ አሳልፈ የሰጠችውን ድንግል ማርያም ማቃለል ጀብድ አይደለም። ራሷን ነው አሳልፈ የሰጠችው። ተመልከቷት። መጥቶ የሚነግራትን ነገር ማስረጃ ሊሆናት የሚችል ምንም ነገር እኮ የላት። የእግዚአብሔር መልአክ መጥቶ ሲያመሰግናት ሲናገራት ትወልጃለች ሲላት እያንዳንዱ ስለሚያወራው ነገር ማስረጃ ሊሆን የሚችል ሊያቀርበው የሚለው ምንም ነገር የለውም። በል የተባለውን ስለተላከ ተናገር የተባለውን ስለተናገረ ካልሆነ እንጂ። ለዛ እኮ ነው እመቤታችን በጣም ነው የሚደንቃችሁ። ይሄንን ያመነችውን የእምነቷን ጽናትና ጥንካሬ እንኳን የእግዚአብሔር መልአክ ቀርቶ ማለት ነው ስንት ኪሎ ሜትር ርቃ ያለችው አክስቷ ኤልሳቤጥ መስክራላታለች። የሉቃስ ወንጌል ምዕራፍ 1 ቁጥር 46 ላይ ኤልሳቤጥ እመቤታችንን ስታያት መጀመሪያ የሰላምታሽን ድምፅ በሰማ ጊዜ ጽንሱ በማህፀኔ ምን አረገ አለች፣ ዘለለ። ከዛ ቀጠለችና ከጌታ የሚነግሩሽን ነገር አምነሽ የተቀበልሽ አንቺ ብፅዕት ነሽ አለቻት። የት ሰምታ የት አይታ የት አውቃ? መንፈስ ቅዱስ ስላደረባት ካልሆነ በቀር እንጂ። መንፈስ ቅዱስ ሰው ካላደረበት እመቤታችንን ስለ እምነቷ እኛን በማዳን ውስጥ እግዚአብሔር ስለሰጣት ድርሻዋ መንፈስ ቅዱስ ሰው ካላደረበት ሊያመሰግናት አይችልም። ይንቃታል፣ ያቃልላታል። መንፈስ ቅዱስ ያደረባቸው መንፈስ ቅዱስ አድሮባቸው የሚናገሩ አባቶቻችን ግን ስለ እሷ ክብር ምን ብለው ይጀምሩ? ስለ እሷስ ክብር በምን አይነት አንደበታቸው ይናገሩ? ምን አይነትስ ጆሮ የተናገሩትን ሊሰማውስ ይችላል? ለዛ እኮ ነው ቅዱሳን ቅድስናቸው ተሰጥቷቸው ካለበት ማማ ሁሉ የእሷ ይበልጣል። ተመልከቱ፣ ሰማዕታት ክብራቸው ከፍ ያለው ስለ አምላክ ስለሞቱ ነው። ሰማዕታት ክብራቸው ከፍ ያለው ስለ እግዚአብሔር ሲሉ ደማቸውን ስላፈሰሱ ነው። እንደ እመቤታችን ማን ሰማዕት አለ? ማን ሰማዕት አለ እንደሷ? እሷማ ትልቅ ሰማዕት ናት እንጂ የግብፅ በረሃና ግለት እግሮቿ እየፈነዱ እየደማባት የሄደችው ይሄ ሰማዕትነት አይደለም? ምስክርነት አይደለም? ነቢያት ጻድቃን ናቸው የተመሰገኑ፣ ኃላፊያቱን መጻያቱን የሚናገሩ። እርሷ ግን ከነቢያትም ትበልጣለች። ነቢያት ቢናገሩ ስለሚመጣው ክርስቶስ ነው። እርሷ እኮ የትንቢቱ ፍጻሜ ናት ራሷ። ከሐዋርያትም ትበልጣለች። አልኳችሁ እኮ 3 ዓመት ያወቁትን ሐዋርያት እሷ 33 ዓመት ታውቀዋለች ጠንቅቃ። ሊያው ክብሯ ከማንም ቅዱሳን ናቸው ብለን ከምንጠራቸው በሙሉ የበለጠ ነው። እኒህ ነቢያት በድህነታችን ውስጥ ድርሻ አላቸው። ስሙ በደንብ።
ትንቢተ አሞጽ ምዕራፍ 3 ቁጥር 7 ላይ በውኑ እግዚአብሔር ለባሪያዎቹ ለነቢያት ሳይናገር የሚሰራው ነገር አለን ይላል። አዎ ለነቢያት እግዚአብሔር ይናገራል። እንዲህ ላመጣ ነው ብሎ ይናገራል። በደንብ አድርጎ ነው የሚያስተምረው። ነቢያት በድህነታችን ውስጥ እግዚአብሔር የሚመጣውን ነገር ከመምጣቱ በፊት አስቀድሞ የሚናገርባቸው ከሆኑ እሷማ የነቢያት የትንቢታቸው ፍጻሜ የሆነችው እንዴት አትበልጣቸው? ነቢያት እግዚአብሔር ሰው ሊሆን ይመጣል ያሉት፣ እሷ እኮ ሰው ሆነ የተባለባት ናት። ሐዋርያት እውነት ነው ወንጌል እንዲዳረስ ወደ አጽናፈ ዓለም በሙሉ የዞሩት በያሉባቸው ቦታዎች ላይ በሙሉ ወንጌልን የሰበኩ ናቸው። ስሙ፣ ውዳሴ ማርያም ጸሎት ስናደርግ እመቤታችንን ለሐዋርያት የሃይማኖት በትራቸው ነሽ እንላለን። እስኪ የሃይማኖት በትራቸው በሉ። ደቀ መዛሙርቱ ሲወጡ ክርስቶስ ለጀርባቸው ልብስ ለእግራቸውም ጫማ ተደራቢም ነገር ምንም እንዳይይዙ ነው ያደረጋቸው። አንድ ያዘዛቸው ነገር ግን ቢኖር ይዘው እንዲወጡ የነገራቸው በትራቸውን ምናቸውን አልኳችሁ። ለምን ልብስ አልጨመረም? ለምን ጫማ አልተናገረም? ለምን መጠለያ፣ ለምን ድንኳን አላለም? በትር ብቻ ይዘውት የወጡበት ሲደክማቸው የተደገፉበት ዝለው በነበሩበት ጊዜ ላይ ጉልበት የሆናቸው አራዊት ሲመጡ ያባረሩበት በትራቸው እሷ ስለሆነች እኮ ነው። ትምክህታቸው እሷ ብቻ ናት። ክብሯ ልዕልናዋ ያላት ቦታ ቤተክርስቲያን ውስጥ ክርስቲያኖች አለመናገር ይቀላል። እውነት ለመናገር ዝም ማለት ይሻላል። ግን እንደው ከዝምታ ካለመናገር ግን ጥቂት መናገር ይሻላል ብለን ነው የምንሞክረው እንጂ በምንም አይነት መልኩ ቤተክርስቲያን ስለእመቤታችን ብዙ አውርታ ጠግባ ብዙ ተናግራ ጨርሳ ብዙ ስለሷ መስክራ ከዚህ በኋላ ሊኖር አይችልም የምትለው ነገር ሊኖር አይችልም። ገና እንናገራለን፣ ገና እናስተምራለን፣ ገና ወደፊት እንናገራለን። ብንችል በአፋችን ካልሆነ በሕይወታችንም ጭምር። አፍ አውጥቶ ሰው ላይናገር እኮ ይችላል የእመቤታችንን ስራ፣ ሕይወቱ ግን በደንብ አድርጎ ያሳብቅበታል። በደንብ አድርጎ አቀላጥፎ ለምን የአምላኩን እናት እንደሚያከብራት ክርስቲያን ሁሉ አይናገር እንጂ ልቡ ውስጥ ያላትን ቦታ ግን ጠንቅቆ ያውቃታል። ጠንቅቆ እያንዳንዳችን እናውቃታለን። ግን እምነታችን መታመናችን ከእውቀት ጋር ሲሆን ግን የተሻለ ነው። ወንጌል ስለሆነች ወንጌላውያን ስላስተማሩ ስለ እርሷ ማወቅ ልጇን ማወቅ ስለሆነ እሷ የአማንያን ምሳሌ ስለሆነች ከምንም በላይ በእኛ መትረፍ ውስጥ በእኛ መዳን ውስጥ እግዚአብሔር አምላክ መርጦ ያስቀረልን ብቸኛ ዘር ስለሆነች ከሰው ያጣውን ንጽሕና ቅድስና እሷ ላይ ስላገኘባት ከሰው ያጣውን መታመን በእሷ ላይ ስለተመለከተባት በአራቱም ማዕዘናት ዞሮ ያሻተተው እግዚአብሔር አብ ለባህሪ ልጁ ለወልድ ማረፊያ ትሆን ዘንድ የመረጣት እሷ ብቻ ስለሆነች ቤተክርስቲያን ስለእመቤታችን ዛሬም ነገም ከነገ ወዲያም ታስተምራለች። የሰማነውን በልቦናችን ሰሌዳ ይጻፍልን። ከእመቤታችን ፍቅሯን በልባችን ጣዕሟን በአንደበታችን ያሳድርብን። ለምን እንደምናመሰግናት የምናውቅ ሁላችን አምላካችን መድኃኒታችን ኢየሱስ ክርስቶስን የወለደች ድንግል ማርያም እኛንም በልጇ መንግስት ዳግም መመስገን እንድንችል በምልጃዋ ትርዳን። ስንጾመው በቆየነው በፍልሰታ ጾም ላይ ብቸኛ መጨረሻ የምላችሁ ነገር ቢኖር እባካችሁ እኛም አብረን እንፍለስ፣ ከእኛም አብረን እንውጣ። 16 ቀን ፍልሰቷን ፍልሰት ነው ብለን ቁጭ ብለን ከዓለም ተለይተን ከኃጢአት ርቀን ሱባኤ ይዘን የልባችንን መሻት ስናናግራት ነበር። ነገ ጾሙ አለቀ ብለን ወደ ወጣንበት ዓለም ተመልሰን እንዳንገባ ከወጣን አይቀር አንዴ እንውጣ። ስለ አምላክ ብላ የወጣችው ድንግል ማርያም ክብሯ መጨረሻ የታየው በሰማይ ነው። ዛሬም ስለ እርሷ ብላችሁ የወጣችሁ በሞላችሁ የጸሎታችሁን ምላሽ ዛሬ ባታገኙት ተስፋ አድርጋችሁ የተጠለላችሁባት ድንግል ማርያም ግን በሰማይ ዋጋችሁን ትሰጣችኋለች።